ሰላም ሰላም የአርሰናል ዞን አድማጭ ተመልካች ቤተሰቦቻችን፣ በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን፣ ኤርትራውያን ቤተሰቦቻችን ሰላማችሁ ይብዛ። እንዴት አላችሁ? ዛሬ ከአብይ ጋር በአርሰናል ዞን ካፌ የፖድካስት ፕሮግራም ላይ ተከስተናል። አንዳንድ ጉዳዮችን እያነሳን ከአብይ ጋር አሪፍ ቆይታ ይኖረናል ብዬ አስባለሁ። አብይ እንዴት ነው? ሰላም ነው? ራስን አስተዋውቅና ወደ ፕሮግራማችን።
ደህና ደህና፣ እግዚአብሔር ይመስገን አለን። ፀሐዬ thank you፣ አመሰግናለሁ። እንደምናላችሁ አድማጭ ተመልካቾቻችን፣ አብይ እባላለሁኝ። ላለፉት 26 ዓመታት አርሰናልን ስደግፍ የቆየው በጣም እንግዲህ ነባር ደጋፊ ነን እና ይህም ቻነል በመከፈቱና አስተያየቶቻችንንም እንዲደመጥ በማድረጉ በቻናሉ ስም አመሰግናለሁኝ። መልካም እንግዲህ የውይይት ወቅት እንደሚሆንልን አምናለሁ። Thank you ፀሐዬ።
በጣም አመሰግናለሁ አብዬ። በጣም አሪፍ አሪፍ ቆይታ ይኖረናል ብዬ አስባለሁ። አንዳንድ ጉዳዮች እናነሳለን። በተለይ ደግሞ ያው ሄድ መለስ እያለን ነው እና እስቲ አንተ ከአርሰናል ጋር ያለው ያው በግልም ያወራናቸው ነገሮች አሉ። ይሄ ደስ የሚል ስቃይ የሚለው የቴዲ አፍሮ ዘፈን ጣፋጭ ስቃይ ነው የአርሰናል መደገፍ። እና እስቲ መቼ ነው አርሰናል መደገፍ የጀመርከው? ከሱ ጋር የተያያዙ በጣም አጠር ያለ ትዝታዎችን አጋራን እና ወደ ዋናው ጥያቄዎቻችን እንገባለን።
እሺ ፀሐይ አመሰግናለሁኝ። እንግዲህ ያው እንደምታውቀው እንዳልከው አንድ 26 ዓመት አስቆጥሬያለሁኝ አርሰናልን መደገፍ ከጀመርኩኝ። በፊት እንግዲህ በደንብ የዚህ የ social media ውም አብዮት ሳይመጣ፣ የነ ዲኤስቲቪ የምን አብዮት ሳይመጣ በፊት እንግዲህ ሳምንቷን ጠብቀን ታስታውስ ከሆነ ቅዳሜና ከሰዓት በኋላ ነበር የምንመለከተው። ከዛ በኋላ ያው የዲኤስቲቪ አብዮት ሲመጣ live ጨዋታዎችን መከታተል ጀመርና እኔም ማስታውሰው የመጀመሪያ አርሰናልን ደግፍ እንትን ያለኝ I think ሃይብሪ ላይ ስንጫወት ነው። ማን ዩናይትድን 3-2 ያሸነፍንበት ጨዋታ በሰማያዊው ማሊያ ፓትሪክ ቪዬራ እና ዴቪድ ፕላት ነበሩ ማስታውሰው ሁለተኛ እና ሶስተኛ ጎሉን ያገቡት እና እሱን ጨዋታ አይቼ ነው የአርሰናል ደጋፊ የሆንኩትኝ። ከዛ በፊት ያው እንዳልኩ የተለያዩ ፕሪሚየር ሊግ ጨዋታዎችን አይቻለሁኝ፣ ግን በደንብ በቃ ልቤ ውስጥ ገብቶ የምደግፈው ክለብ ግን አልነበረኝም። ከዛ በኋላ ግን እንዳልኩ የአርሰን ቬንገር አብዮት መጣና እኔ በራሴ ደግሞ የምወደው የጨዋታ ፍልስፍና አለ። ያ የጨዋታ ፍልስፍና ትንሽ ፍጥነትን ከ passing ጋር ይቀላቀልና ቶሎ የተጋጣሚ ቡድን ጎል ክልል ደርሶ አደጋ ፈጥሮ የሚመለስ ቡድን እወዳለሁኝ እና በዛም የተነሳ ያኔ የነበረው ቬንገር ያመጣው የነ ፓትሪክ ቪዬራን ካመጣ በኋላ የነበረው ቡድን ያንን በጣም እንትን ይለኝ ስለነበረ በቃ ከዛው ጀምሮ ተስቤ የአርሰናል ደጋፊ ለመሆን እንግዲህ እስካሁን ድረስ ቆይቻለሁ። እንግዲህ እግዚአብሔር እንትን እስካለን ድረስም አብረን እንቀጥላለን። ፀሐይ።
በጣም አሪፍ አብይ፣ ትክክል። ያው እንግዲህ ያው ሁላችንም የዲኤስቲቪ አብዮት ከመምጣቱ በፊት የእንግሊዝ ፕሪሚየር ሊግ አስታውሳለሁ፣ ቅዳሜ ከ11 ሰዓት በኋላ የሞቢል ፔጋሰስ ማስታወቂያ ነበር እና በዛ ላይ ዝም ብለን highlight ኦችን ነበር የምናየው፣ በኢትዮጵያ ቴሌቪዥን የሚመጡ ነገሮች ነበር የምናየው። እና አሁን እንግዲህ ያው እድሜ ለቴክኖሎጂ ይሁንና ብዙዎቻችን እግር ኳሱን ከማየት፣ ከማድመጥ እና ደግሞ ያው በውጭ ዝም ብለን informal በሆነ መልኩ ከምንሰጠው አስተያየት ውጪ ሁላችንም እኩል ድምፅ ሊኖረን የሚችል ደግሞ አብዮት ተፈጥሯል። የ social media አብዮት፣ በተለይ ደግሞ ይሄ የዩቲዩብ በጣም freelance የሆነው platform በጣም አሪፍ ነገሮችን ፈጥሯል ብለን እናስባለን። እና እንዴት ነው ዘንድሮ እንግዲህ ከብዙ ነገር ስንጠበቅ፣ በብዙ ነገር ስንጠበቅ እንደ ቡድን ወደኋላ በጣም የተንሸራተትንበት እና በጣም አስቸጋሪ አመት፣ እኔ አርሰናልን ከመደገፍ ከጀመርኩበት ጊዜ ጀምሮ በጣም ከባዱ አመት የምለው 50ኛውን ጨዋታ በማንቸስተር ኦልድትራፎርድ ላይ የተሸነፍንበት አመት እና ይሄ አመት ነው በጣም ከባድ አመት ምለው፣ ምን expectation ኣችን በጣም high ስለነበረ ይመስለኛል። እንዴት አየኸው አብይ አመት?
ይኸውልህ ፀሐዬ፣ የዘንድሮን አመት ትንሽ እንደው በ perspective ብናየው አሪፍ ይመስለኛል። እኛ እንደ ደጋፊ የነበረን ግምት ምን ነበረ? ሲቲን መብለጥ የምንችል ከሆነ በእርግጠኝነት ዋንጫውን እናነሳለን የሚል ግንዛቤ በአብዛኞቻችን ዘንድ ስላለ ነው እንጂ ያሉትን internal እና external factor ኦች ግምት ውስጥ አስገብተን እናወራ ካልን ግን አሁን ያለንበትን ደረጃ ልናደንቀው እንጂ ልንተቸው የሚገባ አይደለም። ይህንን ስል ምን መሰለህ፣ ክረምት ላይ ያደረግናቸውን ዝውውሮችን ስታይ ትንሽ የሆነ level raise የሚያደርግ ወይንም ደግሞ ከነበረን አንድ እርምጃ ወደፊት የሚወስዱን አልነበሩም ብዬ ነው የማምነው እንደኔ። ምክንያቱም አምና እንኳን በዛ ሂደት ላይ እየሄድን ቡድኑ ከፊት አንድ ጎል አስቆጣሪ፣ እኔ exactly ወይንም ደግሞ በትክክል 9 ቁጥር አጥቂ ብዬ እንትን አልልም። I think እንደገባኝ ከሆነ አርቴታ የሆነ static number 9 ወይንም ደግሞ ይሄ out and out forward እንደሚሏቸው ቆሞ penalty box ውስጥ አካባቢ የሚያገቡ አይነት አጥቂ የሚፈልግ አይደለም ላጨዋወቱ። እሱ penalty box ውስጥ ብቻ ሳይሆን ከ penalty box ውጭም space ኡን በደንብ cover የሚያደርግለት፣ ወደ ግራም ወደ ቀኝም አንዳንዴም ከፍ ሲል ወደ መሀልም ሳብ እያለ መጫወት የሚችል አጥቂ ነው የሚፈልገው እሱ እንደተረዳሁት ከሆነ። ይህንን እንድል ያስገደደኝ ምንድን ነው ካልከኝ፣ አርቴታ የፔፕ assistant በነበረበት ጊዜ ራሱ ስታየው፣ የሲቲን ቡድን ስታየው ብዙ ጎሎችን ያስቆጥሩ የነበሩት የሲቲ winger ኦቹ ናቸው። እነ ራሂም ስተርሊንግ እና ማን ነው እነ ሲልቫ ነበሩ።
ብዙ እነ ሌሮይ ሳኔ።
እነ ሌሮይ ሳኔ፣ እነ ሲልቫ፣ እነሱ ናቸው ብዙ ጎል የሚያገቡለት። እና አይተህ ከሆነ even ሃላንድን የገዛው አርቴታ ከወጣ በኋላ ነው ይመስለኛል። እንግዲህ የአርቴታም ተጽዕኖ ፔፕም ላይ ስላለ ይሄ ቅድም እንዳልከው static የሆነ number 9 አይፈልግም ባጫወቱ። ይሄ እንግዲህ እኔ እንደተረዳሁት ነው፣ ተሳስቼም ሊሆን ይችላል። አርቴታ ከወጣ በኋላ ነው ራሱ ፔፕ ሃላንድን የገዛው አይተኸው ከሆነ። እና አሁንም ቢሆን ወደ ክለባችን ስንመጣ አይመስለኝም አርቴታ 9 ቁጥር ተጫዋች ይፈልጋል ብዬ አላምንም። ቢፈልግ ኖሮ አንደኛ ጋብርኤል ጄሱስን ያመጣበትን መንገድ እኔ ጋብርኤል ጄሱስ ጨራሽ አጥቂ እንዳልሆነ ሁላችንም እናውቃለን። ግን ከሱ ይፈልግ የነበረው ጨራሽ አጥቂነቱን ብቻ ሳይሆን ከዛ ውጪ ሌሎቹን ተጫዋቾች better ያደርጋል፣ ለሌሎቹ ተጫዋቾች ክፍተት ይፈጥራል እንጂ ያን ያክል የዓመት 20 ጎል አስቆጣሪ አጥቂ እንዳልሆነ እናውቃለን። አሁንም ስገምተው ይህም summer ይሆናል ብዬ የማስበው እንደኔ ነው የምነግርህ፣ 9 ቁጥር አጥቂ ይገዛል ብዬ አላስብም። Maybe ምናልባት የአሌክሳንደር ኢሳቅ ዋጋ ከወረደለት እንደው ያው ያለውን ጫጫታም ዝም ለማስባል እንደው ካመጣ ካልሆነ በስተቀረ ትንሽ የዛ አይነት ባህሪ ያለው ብዬ አላምንም። ባይሆን ምን ሊያደርግ ይችላል ብዬ እገምታለሁ መሰለ፣ የክንፍ አጥቂ maybe እንደተባለው የማን ነው የቢልባኦ ልጅ?
እነ ኒኮ ዊሊያምሰን፣ እነ ኒኮ ዊሊያምሰን።
የቢልባኦ ልጅ ኒኮ ዊሊያምሰን ወይም ሴሜኒዮን ከቦርንመዝ። የኔ ደግሞ ምርጫ ያው እንዳልኩ I don't know፣ አላቅም፣ የእሱ ፍላጎት ይሁን አላቅም፣ ራፋኤል ሊያውን ቢያመጣውም የበለጠ ከሚላን የበለጠ ግልጋሎት ይሰጠዋል ብዬ አምናለሁኝ። እና እንደነዚህ አይነት ተጫዋቾችን በማምጣት more team ኡን ሊያጠናክር ይችላል ብዬ አስባለሁኝ እንጂ አሁንም number 9 ላይገዛ ይችላል ብዬ ያን ያክል ይሄን የምልበት አንድ ነገር አለ ፀሐይ። ካይ ሀቨርዝን ገዝቷል እንደምታውቀው። ካይ ሀቨርዝ ሲመጣ ደግሞ የግራኒት ዣካን ቦታ ለመሸፈን እና ያቺን 8 ቁጥሯን በተሻለ ሁኔታ፣ ዣካ ታስታውስ እንደሆነ የመጨረሻዎቹ ዓመት ላይ 8 ጎል አስቆጥሮ ከዛ ዓመት በፊት ያልነበረውን ቁጥር stat አሳይቶ ነው የወጣው። ሲወጣ so ካይን ሲያመጣው ከዛ የተሻለ ቁጥር ጎሎችን ያገባልኛል፣ more ወደ ጎል ይቀርብልኛል፣ የአየር ኳስም ይጠቀምልኛል ብሎ ነው የገመተው ይመስለኛል መጀመሪያ ላይ። ግን ያው transfer አንዳንዴ ባሰብከው መንገድ አይደለም። አሁን በእኛ በአርሰናል እና በሌሎቹ መካከል ያለውን ልዩነት ስታይ ሲቲ ግሪሊሽን አምጥቶ 100 ሚሊዮን አምጥቶ fail ሲያደርግበት ምንም ችግር የለም፣ አምጥቶ bench ላይ አስቀምጧል። ያ issue አይደለም እነሱ ጋር። እኛ ጋር ግን ስትመጣ ለካይ 65 ሚሊዮን ፓውንድ ወጥቷል። ሲቀጥል ደግሞ የክለቡ ከፍተኛ ተከፋይ አድርጎታል። ስለዚህ ይሄን ልጅ bench ማድረግ አይችልም። ሰውየውን እያየው ካይን እዛ ቦታ ላይ work እንደማያደርግ ሲገባው ነው ከዱባይ አምና ከዱባይ በኋላ ወስዶ ደግሞ የፊት አጥቂ ያደረገውና at least የቡድኑን ማጫወት ትንሽ በተወሰነ መንገድ tactical tweak ነገር አድርጎ የቀየረው። በዚህ ሂደት ስታየው አሁንም የካይን መግዛቱ ለ next year ም ካይን bench ማድረግ የሚችል ስለማይመስለኝ እኔ አሁንም አጥቂ ይገዛል ብዬ አልገምትም። ከገዛ ደስ ይለኛል። Maybe ግን ከገዛም እንዳልኩ ትክክለኛ center forward ሳይሆን ሌላ ተደራቢ ስራ አብሮ መስራት የሚችል፣ principle ኡ ራሱ የአርቴታ እንደምታውቀው አንድ ተጫዋች አንድ ቦታ ብቻ ሳይሆን የተለያየ ቦታ መጫወት የሚችል መሆን አለበት። ድሮ አርሴን ቬንገር ይሉ የነበረው ነገር አለ ታስታውስ ከሆነ፣ Every gifted player can play in every position ይላል እና በቃ ማንኛውም ተሰጥኦ ያለው ተጫዋች የትኛውም ቦታ መጫወት ይችላል የሚል አመለካከት ነበራቸው እና I think ያንን ነገር ከሳቸው የቀዳ ይመስለኛል። እና እንደዚህ ያንን አልገምትም። ወደ ዘንድሮ ስንመጣ ክረምት ላይ የነበረው ነገር በጋው ላይ ተንጸባርቆ ነው ያየነው። ምክንያቱም የፈለገ ነገር ቢሆን አመትህን ስትጀምር ቅጣት ሊያጋጥምህ፣ ጉዳት ሊያጋጥምህ፣ እንደገና ደግሞ ከዛም ውጭ ደግሞ የተለያዩ አይነት የ external factor ኦች ደግሞ እንደምንላቸው ይሄ ከዳኝነቱ ጋር የተያያዘ ነገሮች እንደሚያጋጥምህ ገምተህ ነው የምትገባው። ለዛ ready መሆን ነው። I think አርቴታ ሜሪኖን ሲያመጣው maybe እንግዲህ እንዳልኩ 8 ቁጥሩን ቦታ ደግሞ ያው እንደገና ድጋሚ ይሰራልኛል እዛ ቦታ ላይ ብሎ ነበር ያመጣው። Unfortunately ገና በመጣ በመጀመሪያው ቀን pre-season ም ሳይሰራ ጉዳት አጋጠመው። ልጁ ምንም ሳይዋሃድ አመቱ ቀጠለ። Fixture ኦቹንም ሰሙ ስታያቸው በቃ ትልቁ የነበረው አንደኛው ልዩነት የሊቨርፑል fixture የመጀመሪያዎቹ 10 fixture ኦች በጣም ቀለል ያሉ ሲሆኑ፣ በተቃራኒ አርሰናል ደግሞ በጣም ከበድ ያለውን ነው የመጀመሪያዎቹ 10 ዓመታት 10፣ I mean 10 fixture ኦችን የተጫወተው። ይሄ ደግሞ ለእግር ኳስ በጣም ወሳኝ ነው። Momentum የሚባል ነገር አለ። እያሸነፍክ ስትመጣ የሆነ driving force አለ፣ የሚገፋ ነገር አለ። Next አሸንፋለሁ፣ next አሸንፋለሁ እያልክ ነው የምትሄደው እና ነገሮችን ያቀልልሃል። በተቃራኒው ግን የሆነ አንድ ነጥብ ስትጥል፣ ሁለት ነጥብ ስትጥል፣ ሌሎች external factor ኦች ደግሞ ሲጨማመሩ ጫናው እየበረታብህ ነው የምትሄደው እና I think ያ ነገርም የጎዳን ይመስለኛል። ሌሎች እንዳልኩ በኋላ ላይ እናያቸዋለን ብዬ ነው። ይሄ ከሚዲያው ጋር እና ከ PGMOL ኡ ጋር እና ከ referee ዎቹ ጋር ያለውን ነገር በኋላ እንሄዳለን ብዬ ነው። እና እነዚህ ነገሮች transfer market ኡ ትልቅ እንትን ነው ብዬ ነው የማምነው። ትልቅ ስህተት ነው። በቃ ክረምት ላይ I don't know ኤዱ ምን እንዳሰቡ or ያው የክለቦቹን ባለቤቶች እናውቃቸዋለን። Of course ambition ኣቸው በጣም ደካማ ነው። አርሴን ቬንገርም አንዴ እንደውም አስተያየት ሲሰጥ ሰምተው ከሆነ እኔ አሊሻር ኡስማኖቭ ቢይዘው እመርጥ ነበረ። ምክንያቱም በ1971 አርሰናል double ሲበላ የነበረውን team አይቼ ነው አርሰናል ደጋፊ ሆንኩት አለኝ። በተቃራኒ ክሮንኬስን ስጠይቃቸው ክሮንኬስ ምንም አይነት ስለ እግር ኳስ ጽንሰ ሀሳብ ምንም አይነት idea ው የላቸውም አለ። የመጡት ለቢዝነስ ነው። ስለዚህ እመኝ የነበረው I think ኡስማኖቭ በደንብ ቢይዘው ክለቡ ወደ ተሻለ ነገር ይራመዳል ብዬ አስብ ነበር ብሏል። ደግሞ which is a fact፣ አሁን እንዳየነው ከሆነ እሱ ይዞት ቢሆን ኖሮ አሁን የትና የት በደረሰ ክለቡ። ግን unfortunately እነዚህ
እንትን አይመስልህም? አንድ አሪፍ ነገር አነሳልኝና እግር ኳስ ላይ ሁለት አይነት ባለቤቶች አሉ ይባላል። በተለይ ደግሞ አሁን እግር ኳሱ ያመጣቸው እነዚህ አረቦቹና ከዚህ የ Russian oligarchs ሲመጡ እና አሜሪካኖቹ ሁለት አይነት character ነው ያላቸው። እኔ እንደገባኝ ከሆነ ማለት ነው። አሜሪካኖቹ pure business ነው፣ pure business ነው። እነዚህኞቹ ደግሞ ይሄ sport washing የሚባለው ይሄ ገጽታ ግንባታ፣ እግር ኳሱን ክለብ ገዝተው፣ ገብቷል አይደለ? የገጽታ ግንባታ የሚሰሩበት ነው። ለምሳሌ አረቦቹን ተመልከታቸው፣ እነ የሲቲ ባለቤቶችን ተመልከታቸው፣ እነ መንሱር ቢን ዛይድ የሚሰሩትን ነገር ተመልከት እና ከፍተኛ ገንዘብ ነው ክለቡ ላይ invest የሚያደርጉት። በዛ አማካኝነት ስም እየገነቡ ነው፣ እንደ አዲስ ማለት ነው። ከሲቲ ጋር የተያያዘ አንድ ስም እየገነቡ ነው እና የ Russian oligarchs ይመስለኛል ያው ገንዘቡ የሚመጣበት መንገድ ራሱን ይቻላል፣ ሌላ አይነት ችግር ቢኖርበትም ማለት ነው። ለምሳሌ ሮማን አብራሞቪችን ስትመለከተው ሲቲ ላይ ያለውን እንትን፣ ይቅርታ፣ ቼልሲ ላይ invest ያደረገውን ገንዘብ ተመልክተ even ወደ 500 ሚሊዮን ፓውንድ አካባቢ እዳ እያለበት ነው የራሻ እና የዩክሬን ጦርነት ተነስቶ በግድ ክለቡን እንዲሸጥ የተደረገው እና አሁንም ከነ ኪሳራው ቁጭ ያለው ሰውየው። እና I think አሊሸር ኡስማኖቭም ቢሆን ይመስላል ambitious ይመስላሉ ሰዎቹ፣ ambitious ሊሆኑ ይችላሉ ብለን እናስባለን። ግን ይመስለኛል ስፖርቱን የሚጠቀሙበት፣ እግር ኳሱን የሚጠቀሙት፣ ክለቦቹን የሚጠቀሙባቸው ለገጽታ ግንባታ አይሆንም ብለህ ታስባለህ? ይሄ sport washing ከሚባለው ጋር ተያይዞ ድንገት እንትን እንዳያደርገን ብዬ misunderstanding እንዳይኖር።
ልክ ነው፣ እውነት ነው፣ ትክክል ነው። በትክክል ትክክል ነው። አይ እንዳልኩ ነው እና አንተም እንደገለጽከው የራሳቸው እንትን አሁን አረቦቹ ሲመጡ እንዳልኩ ሌላ የራሳቸውን ነገር ለመትከል ነው እንጂ ምንም ከጀርባ ከክለቡ ለመጠቀም ወይም በነገራችን ላይ እኮ አሜሪካኖች እኮ I think እንደ collateral ነው ያስያዙት አርሰናልን። እኔ እንደዛ ብዬ ነው የማምነው እንጂ በአርሰናል እዛ አሜሪካን ሀገር invest የሚያደርጉትን ደግሞ የዚህ የ basketball team ኦቹን የ NFL team ኦቻቸውን እንዴት successful እንደሆኑ ታያለህ እኮ። ለምን ለዛ ነገር more attached ናቸው እነዚህ ሰዎች።
ያንን አብዬ ምን መሰለህ፣ እንደ ይቅርታ አሁንም ላቋርጠና ምን አየው መሰለህ፣ የክሮንኬ ቤተሰቦች pure እግር ኳስን እንደ ቢዝነስ ነው የሚያዩት። እግር ኳስን እንደ ቢዝነስ ነው የሚያዩት እና አንድ stat እያየሁኝ ነበረ። ከሁሉም ክለቦች ከያዟቸው ክለቦች በዚህ በ hockey team አላቸው፣ እንደገና ደግሞ የአሜሪካን football team አላቸው፣ የተለያየ team አላቸው እና በዛ team ኣቸው ውስጥ ይላል ከፍተኛ ዝቅተኛውን ከማስታወቂያም ከምንም አጠቃላይ ከ commercial ገቢ የሚያስገባው አርሰናል ነው። ያየሁትን ነው የምነግርህ። ሰዎቹ ከክለቦቻቸው ከሚያስተዳድሯቸው ገንዘብ አይወስዱም፣ ግን ቢያንስ ቢያንስ ራሳቸውን በራሳቸው operate እንዲያደርጉ ያደርጓቸዋል። ቢያንስ በሚያገኙት ገቢ ማለት ነው። እና አሁን አንድ ቁጥራዊ መረጃ እያየው የነበረው ምንድን ነው፣ የክሮንኬ ቤተሰቦች አርሰናልን commercially powerhouse እንዲሆን ይፈልጋሉ። ትልቅ ገንዘብ income እንዲኖረው ይፈልጋሉ። እና ቢያንስ በዚህ 2 ዓመት ውስጥ የተሰራው የ income ኡን maximize የማድረግ ከማስታወቂያ ከምናምን ከዚህ ከተለያየ ነገር ከዚህ ከ commercial ጋር በተያያዘ income ኡን maximize ለማድረግ የሄዱበት መንገድ በጣም ከፍተኛ ነው የሚል መረጃ እያየሁ ነበር። አንድ ከአንተ ጋር የምስማማው ነገር አለ። አንድ የምስማማው ነገር ምንድን ነው? እነዚህ ሰዎች businessman ኦች ናቸው። እኔ አንዳንድ ጊዜ ለምንድን ነው ክለቡ ላይ ልክ እንደ ሌሎቹ invest የማያደርጉት? ለምሳሌ ልክ እንደ አረቦቹ ለምንድን ነው invest? ለምሳሌ ሊቨርፑልን ተመልከተው። ፌንዌይስ ግሩፕ የሚባለው እኮ በዚህ ዓመት ምንም invest አላረጉም። ደጋፊ እኮ አብዶባቸው፣ ግን እድለኛ ሆነው team ኡ ውጤታማ ሆኖላቸዋል። በተቃራኒው ደግሞ የክሮንኬ ቤተሰቦች አርሰናል ላይ almost ወደ 200 ምናምን ሚሊዮን ፓውንድ አካባቢ ከኪሳቸው አውጥተው አበድረዋል። አዲስ ያየሁት መረጃ አዎ፣ ያበደሩት ብድር አለ። ብድሩ ግን ይቅርታ ተጫዋቾችን እንዲገዛበት የተጠቀምበት ብድር ነው እና ክለቡ ያንን ነገር የመመለስ አቅም እስካሁን ድረስ አላዳበረም። አሁንም ዘንድሮ ከፍተኛ በእግር ኳስ በክለቡ ታሪክ ከፍተኛ ገቢ አግኝቶ ግን 17 ሚሊዮን ፓውንድ ኪሳራ አስመዝግቧል። ኪሳራውን እየቀነሰ የመጣ እና እኔ ምንድን ነው ልል የፈለኩት ክሮንኬዎች እኔ አሁን ማለት እነ አሊሸር ኡስማኖቭን፣ እነ ሮማን አብራሞቪች፣ ሌሎች የክለቡ የሌሎቹ እነዚህ አረቦቹን እና አሜሪካኖቹን ከፋፍለን ማየት ያለብን ይመስለኛል። ይሄ የኔ ሀሳብ ነው።
ልክ ነው፣ ልክ ነው። አይ፣ ሮማን አብራሞቪችን እኮ እንደምታስታውሰው ከሆነ እኔ የምሬን ነው የምልህ፣ ማለት ቢኖረን ብዬ የምመኘው አይነት ሰው ነው። ምንም የማልደብቅህ። ምክንያቱም ከተጫዋቾቹ ጋር የነበሩን attachment ያለ እንዴ ታስታውስ ከሆነ እኮ ያኔ አርሰን ቬንገር የሚጠይቃቸውን ተጫዋቾች እኮ ነው ሄዶ በግል አናግሮ የሚያመጣላቸው። ልክ ነው እያልኩ አይደለም፣ ግን ያን ያክል whatever የሚያስፈልጉትን sacrifice ይከፍላል። አሰልጣኞች ላይ የሚሰራው ችኮላ ምናምን ውጤት መፈለጉ ሁሉ ነገር እንዳለ ሆኖ ነው የምልህ። እና የእኛ ባለቤቶች በተቃራኒያቸው እንዳልኩ በቃ እንደ ቢዝነስ ነው የሚያዩት። ቢዝነሱ ቅድም አንተ እንዳልከው ራሱን እንዲያስተዳድር፣ ከሚያገኘው ገቢ በዛ የራሱን ወጪ እንዲሸፍን፣ የራሱን እንትኖች እንዲያደርግ ነው። ግን properly run ይደረግ ስላልነበረ ነው። አሁን ቬንገር መጨረሻዎቹ ዓመታት እስከ ኡናይ ኤመሪ፣ አርቴታ እስከመጣበት ጊዜ ድረስ እንደምታስበው በጣም ለማይገባቸው ተጫዋቾች የማይገባ ደሞዝ እንከፍል ነበረ። የማይገባ የዝውውር ገንዘቦች እናወጣ ነበረ እንዳልኩህና ትልቅ የክለቡን balance ያናጋ የነበረ ያኔ ነው። እንዳልኩ ደግሞ የሚዲያውም የሚሰራውን የራሱ የሆነ ከጀርባ የሚሰራውን እንትን እንዳለ ሆኖ ነው የምልህ። ግን በግልም ደግሞ የነበሩት ሰዎች ከአሁን በፊት ራውል ሳንሄሊ ምናምን ሰርተው የሄዱትን ነገር የምናውቀው ነው። እነ ኒኮላ ፔፔ 72 ሚሊዮን ፓውንድ የሚያወጣ ተጫዋች ሆኖ አይደለም በሰዓቱ በክብረ ወሰን ሲገዙት፣ maybe 30 40 ሚሊዮኑን ለደላሎች ለራሳቸው ምናምን እንትን እያሉት ይመስለኛል ክለቡን እንደዚህ በጣም አላስፈላጊ ችግር ውስጥ የከተቱት።
ትክክል። አሪፍ ነገር አነሳለኝ። እንዲያውም ምንድነው ኤዱ እንደመጣ አሉ፣ ኤዱ እንደመጣ ቀጥታ investigate ነው የተደረገው አሉ። ይሄ የኒኮላ ፔፔ ግዢ ምንድን ነው፣ trace back ወደኋላ ሲደረግ ምን ነበር ችግሩ ምናምን የሚባለው ነገር ኤዱ ቀጥታ እንደመጣ እሱን investigate ማድረግ ነው የተጀመረው trace back ተደርጎ። እና እንዳልከው ነው፣ ያው የክሮንኬ ቤተሰቦች በጣም አንድ የሆነ አንድ ማጂክ ሀት የሚባል X ላይ ከ football finance እና ከዚህ ከእግር ኳስ ሕግ ጋር አብሮ የሚሰራ አንድ በጣም የአርሰናል ደጋፊ አለና ሁሌ የሚለው ነገር አለ። ከዛ በኋላ ይላል፣ ከዛ በኋላ አጠቃላይ የክለቡ ይሄ ምክትል CEO፣ managing director ኡ ምናምን ነገር በጠበቃ ነው የተሞላው። የቲም ሉዊስ የሚባለው፣ ሪቻርድ ጋርሊክ የሚባለው፣ እንደገና ይሄ ጀምስ ኪንግ የሚባሉ ሰዎች በህግ ሙያ የተማሩና ከስፖርት ህግ ጋር በተያያዘ የሚሰሩ ጠበቃዎች ናቸው ይላል። እና እኔ ሁልጊዜ የምናገረው ነገር አለ፣ ጠበቃዎች risk መውሰድ አይፈልጉም። I think የክሮንኬን ቤተሰቦች ይሄ የዳይሬክተሮቹን team በዚህ መልኩ መገንባታቸው በክረምት ላይ የተከተሉትን የዝውውር ሂደት አላፋለሰውም ብለህ ታስባለህ? Normally ያው ሁላችንም የተለያየ ስራ ዘርፍ ላይ ብንኖርም ዝም ብለን በ common sense ደረጃ ጠበቃ ሲባል የሚገባን ነገር አለ።
እውነት ነው፣ ልክ ነው። ምንም ጥያቄ የለውም። እውነት ነው፣ ልክ
አሁን ማለት አሁን ምንድን ነበር ያየሁት እኔ መረጃ፣ ኤዱን ምን ብለውት ነበረ? ተጫዋች ክረምት ላይ ተጫዋች ሳይሸጥ ተጫዋች አይመጣም፣ one in one out የሚል ነገር አንድ ላይ parallel የሚሄዱ ነገሮች ናቸው ተብለው ነው። እና I think የኤዱ contact ኦቹ ደግሞ በጣም ደካማ ነበር። እንደ sporting director ተጫዋቾችን ቶሎ የማይፈለጉትን ተጫዋቾች ከክለቡ እንዲወጡ፣ አርቴታ የሚፈልጋቸውን ተጫዋቾች ደግሞ ቶሎ deliver አድርጎ pre-season ኑን በጊዜ እንዲጀመር እና አጠቃላይ team ኡ ከነበረበት አሁን እኔ momentum ኡን lose ያደረገው ብዬ የማስበው ምንድን ነው፣ አምና የነበረውን አጠቃላይ የጨረስንበት መንገድ አለ። ከዛ አርቴታ ወዲያውኑ pre-season ኑ በጊዜ ነው የጀመረው። ሲጀምረው የሚፈልጋቸውን ተጫዋቾች ቀድሞ መጥቶለት ቢሆን ኖሮ በዛ momentum መቀጠል አንችልም ነበር ብለህ ታስባለህ? ይሄ ዝውውር መንገድ የኤዱ ራሱ ደካማ ተጽዕኖ አልፈጠረም ብለህ ታስባለህ?
በጣም ፈጥሯል። ግን ሌላም ደግሞ የረሳነው አንድ ትልቁ ነገር ምን መሰለህ ጻይ፣ ትልቁ ነገር አምና እድለኛ ሆነን ተጫዋቾች ሳይጎዱብን ነው የ13 14 ተጫዋቾችን ተጠቅመን ነው አመቱን ሲቲን challenge አድርገን እስከ መጨረሻዋ ቀን ድረስ የሄድነው። የዚህ ነገር effect ነው አሁን ዘንድሮ ላይ ዋጋ እያስከፈለን የመጣው ብዬ ነው የማስበው። ለምን ካልከኝ አምና በጣም ብዙ ጨዋታን ያደረጉት። ከዛ በተጨማሪ ደግሞ ሌላ ትልቅ የነበረው ደግሞ ችግር ምን ነበር ካልከኝ የአውሮፓ ዋንጫው ነበረ። በአውሮፓ ዋንጫው እነ ዴክላን ራይስ እስከ መጨረሻው ድረስ፣ እነ ሳካን በላቸው እስከ መጨረሻው ድረስ ሄደዋል። እነ ካይ ሃቨርትዝም አላረፉም ታስታውስ ከሆነ። እና ያንን ግምት ውስጥ ስታስገባ በቂ ረፍት አላገኙም እነዚህ ልጆች። አብዛኞቹ ደግሞ እንደምታውቃቸው international ተጫዋቾች ናቸው። የፈረንሳይ ይሁን የጀርመንም ይሁን የእንግሊዝም ይሁን እንዳልኩ ብዙዎቹ እስከ semi final ምናምን ድረስ፣ final ድረስ የደረሱ ናቸው እና ከዛ በኋላ
የኮፓ አሜሪካ ራሱ፣ የብራዚል ኮፓ አሜሪካ ራሱ።
ኮፓ አሜሪካው ኮፓ አሜሪካውም የራሱ አስተዋጽኦ አድርጓል እና ልጆቹ በቂ ረፍት አላደረጉም። አንደኛው እንዳልኩ እንደ ያው እኔን እንግዲህ ያው አንተም አድማጭ ተመልካቹም ይረዳኛል ብዬ ነው እና እንደ ምክንያት ሳይሆን ይሄ ነገር የራሱን የሆነ ተጽዕኖ አሳድሯል። ያም ነው ተደጋጋሚ የሆኑ ጉዳቶችን ልጆቹ እንዲያጋጥማቸው የሆኑት። አንድ ማስበው እሱን ነው። ሌላ ግን transfer ኡ ላይ ደግሞ ምን አለ መሰለህ፣ ትንሽ በቅርብ ዓመታት አላቅም ችን 10 15 ዓመት ሊሆነን ይችላል ጻዬ፣ የሽያጭ ፖሊሲያችን በጣም ደካማ ነው። አይተህ ከሆነ maybe ትልቅ ሽያጭ ትልቅ ብር አወጣልን የሚባለው ሽያጭ ቼምበርሌን መሰለኝ 40 ሚሊዮን ያወጣው እንጂ ከዛ ውጭ ያለው ነገር ላይ ጥሩ ተጫዋቾቻችን እንኳን ሲሄዱ በሽያጭ የምናገኘው ብር የለም። አብዛኞቹን እንደውም በንዝህላልነት በነፃ ያጣናቸው ራሱ እንደነ ራምሴ፣ እንደነ ማነው ኦዝልን በለው፣ even አሌክሲስ ሳንቼዝ ራሱ ያው በልውውጥ ነው እንትን ያልነው እና ብዙ ተጫዋቾችን እንደዚህ በክለቡ ንዝህላልነት በቂ የሆነ ገንዘብ ሳናገኝባቸው ይወጣሉ እና የምናወጣው ደግሞ ለአንዳንድ ተጫዋቾች ደግሞ በፍጹም ያልተገቡ ደግሞ የዝውውር እንትኖች ያከናወናቸው አሉ። ያ cumulative ይመስለኛል ተደማምሮ ተደማምሮ መጥቶ አሁን ላይ ብዙ ጫናዎችን እያሳደረበት ያለው እንጂ አርቴታ ከመጣ በኋላ ያለውን ስታይ ያኔ ኤዱም ያለው ነገር አለ ማረሳው። በቃ ይሄ ክለቡን የሚበዘብዙ resale value የሌላቸው ተጫዋቾች ብቻ ነበር የበዙት። አሁን እነሱም በወጣት መቀየር ነው የያዝነው ብሎ ነበር የማስታውሰው እና እሱን የያዙት ያን አካሄድን በጣም የምንደግፈውም በጣም አስፈላጊም ሆኖ የምናምንበት ሆኖ ሳለ ግን የዘንድሮች የ last የባለፉት ሶስት transfer ኦች cost አድርገውናል ብዬ አስባለሁ። የአሁን January ክረምቱና የባለፈው January ላይ ምንም maximize አለማድረጋችን እንትኑን አጋጣሚውን የጎዳን ይመስለኛል። ቢያንስ እንዳልኩ አሁን በቅርብ እንኳን ሳይ መቼ ለታ ነው አስቶን ቪላና ቼልሲ ሲጫወቱ ራሽፈርድንና አሴንሲዮ የሰሩትን ነገር ስታይ ኮሎሙዋኒን እንኳን ቢያመጡ ኖሮ እዚህ January ላይ ገብተዋል። Whatever፣ አሁን እኮ ሰው ነው የሚያስፈልገው። አንዳንዴ ምን አለ መሰለህ፣ የተራበ ሰው ምግብ አይመርጥም።
እኔ እንደዛ ነው የማምነው። At least ለ6 ወርም ቢሆን whatever፣ ቶተናም ለታል ለሚባለው ከባየር ሙኒክ 10 ሚሊዮን loan fee ከፍሎ ነው ያመጣው። እንግዲህ 10 ሚሊዮን እንደገና እዚህ ላይ ደሞዙን ምኑን ጨምርበት፣ ሌሎች ነገሮችን ቦነሶቹን ስጨምር የትና የት ይሄዳል። ግን season ኣቸውን save ለማድረግ ነው። እኛ ይሄ አጋጣሚው ነበረን። የክረምቱ ስህተት ሳያንስ እንደገና ደግሞ January ላይ ይሄኛው መደገሙ በጣም ዋጋ አስከፍሎታል እንጂ እኔ ክለቡን እንደ ምን ያህል እንደምወደው ታውቃለህ እንጂ በሜሪኖ አጥቂነት ዋንጫ የምናነሳው በተአምር ነው እንጂ በተአምር እንዳልኩ ይሄ አሁን ያለው ከፊት ያለው team ለዋንጫ የሚሆንን ወይንም ደግሞ compete የሚያደርግ team ሆኖ አይደለም። በእርግጥ ከዛ በኋላ ያሉት ተጫዋቾችም በተለያዩ ምክንያት የአቋም መውረድ እያሳዩ ነው። ድካም የሚታይባቸዋል። አንዳንዶቹም አላቅም፣ ሌላ external factor ም ካላቸው እንግዲህ አላቅም እንጂ አንዳንድ senior ተጫዋቾችም በጣም እንዳልኩ ከእነሱም ማንጠብቀው ነገሮችን እያየን ነው። ያ ያ ተደማምሮ ነው እና እኔ ዋና አንደኛ blame የማደርገው የክረምቱ ያለፉት ሶስት transfer በአግባቡ አለመጠቀማችን ዋጋ ያስከፈለ ይመስለኛል። እዚሁ ላይ ልቀጥልና ደግሞ ሌላ
ትክክል።
እዚሁ ላይ ልቀጥልህና ሌላኛው factor ብዬ የማምነው ደግሞ አሁን ወደ internal factor ውስጥ ስላለን ብዬ ነው። አሁን በእኛ እጅ ያሉ ወይም በክለባችን እጅ ያሉ ሊስተካከሉ የሚችሉ ችግሮች ብዬ ስለማምን ነው። ሁለተኛ ሰው ደግሞ ሌላ ምለው አርቴታም tactically ታስታውስ ከሆነ ካቻምና የነበረው ቡድን አምና ካለው ቡድን፣ ዘንድሮ ካለው ቡድን evolve እያደረገን የመጣው፣ የራሱን ለውጥ የራሱን የሆነ እንትን እያሳደረን የመጣው እና ዘንድሮ ግን አላደረግንም ብዬ ነው የማምነው። አላደግንም። የሆነም ገብቶሃል አይደለ? የሆነ evolution ኑ አልቀጠልም ብዬ ነው የማምነው። ዘንድሮ ካቻምና የነበረው አሁን በጣም ፈጣን ነበርን፣ ታስታውሳለህ። በ fullback ኡ invert ያደርጋል፣ ቶሎ ተቃራኒ ቡድን ጋር እንሄዳለን። የሳካና የማርቲኔሊ ፍጥነት ልዩ ነው። ግራኒት ዣካ balance አድርጎታል መሀሉን። እንደገና ጋብሪኤል ጄሱስም ደግሞ እንደመጣ እንዳልኩ ከዚች ከዓለም ዋንጫው በፊት የነበረውም የሚገርም አስደናቂ አቋም ነበረ እና ያን ስታየው ፈጣን የማንመች ነበርን። Mid block ም low block ም በየትኛውም ለሚጫወት ቡድን በቃ የማንመች አይነት ነበርን። አሁን አምና እንትን አለና ትንሽ control game ኦችን control እና possess ወደ ማድረግ እንሂድ የሚል አጫወት መጣና እንዳልኩ የተወሰኑ 3-4 ወራት ችግራቶች እንደምንም እንትን ተባለና ከዱባዩ break በኋላ ግን I think የሚፈልገውን ነገር አገኘ። I don't know፣ አላውቅም እኔ በሌላው ሰው እይታ። ዘንድሮ ግን ሲመጣ ያኛውንም ይዞት አልመጣም። አምና የነበረውንም ይዞት መቀጠል አልቻለም። በተለያዩ ምክንያቶች ይሆናል እንዳልኩ ተጫዋቾችም late የመጡበት አሉ፣ የተጎዱበትም አሉ። ድካሙ ምኑም እንዳልኩ ሌላ ደግሞ external factor ኦችም እንዳልኩ ከዳኝነቱም ጋር የተያያዙ ብዙ ነገሮች አሉ እና ያ ተደምሮ ያንን መቀጠል አልቻለም እና የዘንድሮ እንደ team ም አላደግንም ብዬ አምናለሁኝ እኔ። ይሄ እንግዲህ እንዳልኩ ብዙ factor ኦች አሉት። ከ factor ኡ መካከል ግን አንዴ አርቴታም እዚህ ላይ እንዳላደገ እያየ የሆነ tactical tweak ም መፍጠር አልቻለም ብዬ አምናለሁኝ። በቃ at least ገብቷል። የተወሰነ ነገር እኮ ትሞክረውና ካልሆነልህ አይ at least እንደዚህ ባደርገው እያልክ አንዳንዴ፣ ምክንያቱም team ኦች አሁን አንተን እኮ ያውቁሃል፣ ይገምቱሃል። የሆነ ነገር ሌላ ቡድን ላይ ሲሰራ ያውሃል። እንዴ አሁን እኮ የምታየው ነገር መቼ ለታ ነው ዌስትሃም ከአርሰናል ጋር ሲጫወት የነበረውን አጫወት ከሊቨርፑል ጋር ሲጫወት አይጫወተውም። ወይም ደግሞ ከሌላው ከሲቲ ጋር ሲጫወት አይጫወተውም እንደዛ። የተወሰነ እንትን የሚሉት ነገር አለ የራሳቸው። እና አሁን ቡድኖች ከአርሰናል ጋር ስንጫወት ይዘን መምጣት ያለብን ባናሸንፈውም አንድ ነጥብ ይዘን እንውጣ በሚል እንዳልኩ በጣም በ low block እና በትንሽ በ mid block በጣም እዛው ፍን አድርገው በመጫወት ነው እንትን ያንን ለማድረግ እንደሆነ ነገር መፍጠር ይገባል። አላቅም። አርቴታ ደግሞ በጣም እንዳልኩ tactically የምናማው አሰልጣኝ አይደለም። እኔ እንደውም ቅድም ጀምሬልህ ነበር፣ በዚሁ ልቀጥል። አርቴታ ፔፕን አይመስልም የምልህ ምን አለ መሰለህ፣ አንደኛ በአጨዋወት ዘመናቸውም ሁለቱም ትንሽ ተቀራራቢ ቦታ ወደ defensive midfield ያዘነበለ ቦታ ተጫወቱ እንበል እንጂ more አርቴታ እንዳልኩ በጣም ይሄ ፔፕ deep lying እንደ playmaker እንደምትለው አይነት ነበረ። የተወሰነ ያየሁትኝ ግን እንደዚህ አይነት ሰው ነበረ። አርቴታ ግን በደንብ ወደኋላ ብሎ የሚጫወት ሰው ስለሆነ ገና team መገንባት ሲጀምር አይተው ከሆነ ከ defense ነው የጀመረው። በረኛና defense ላይ ነው የጀመረው። ትክክል ነው የሰራው። የኛ የነበሩት እነ ሙስታፊን እነ ኮላዚናች በጣም average የሆኑ፣ ማለት በአርሰናል level አይደለም እንዳልኩ በ mid table በሆነ በፕሪሚየር ሊግ ደረጃ ላይ የማይመጥኑ በጣም ብዙ ተከላካዮች ነበሩ። ታስታውስ ከሆነ እነ ማነው ግሪካዊ ፓፓስቶፕሎስ ነው ምናምን የሚባለው፣ ሶክራቲስ ፓፓስቶፕሎስ። አዎ። እና በጣም ብዙ እንዳልኩ ከክለባችን ጋር የማይመጥኑ ነበር። እነሱን ነው ገባ ቀስ እያለ የቀየረልን። በኋላውን ሰራው፣ ከዛ midfield ኡን ሰራው። Phase 5 ላይ የጠበቅነው አጥቂውን ይሰራል ከፊት ብለን ነበረ አብዛኞቻችን እኔንም ጨምሮ። እና ከፊት እኔ ግድ አጥቂ አጥቃ ማምጣት ሳይሆን ግን በቃ የሆነ weapon ያስፈልገን ነበረ። ማለት ተጋጣሚ ቡድን የሚፈራው ጄሱስንና እንደ ሀቨርዝ አይነት ሳይሆን በቃ ያለ አይደለ ተጋጣሚ ቡድን ትንሽ የሚያስጨንቅ አይነት ስም ያለው ሰው ፈልጌ ነበረ። እውነቱን ንገረኝ ካልከኝ እንደውም እኔ በግሌ ለዴክላን ራይስ ከወጣው 100 ሚሊዮን ሌላ የፈለገ ተጨምሮም ቢሆን ወይም እንትን ብሎም ቢሆን አንድ ከፊት ልዩነት የሚፈጥር ተጫዋች፣ ምክንያቱም ያው ሁላችንም እንደምናውቀው ጨዋታ የሚያሸንፍልህ በአብዛኛው ጎል አስቆጣሪው ነው። ያው ሊጉን የሚበላልህ የ defense ኡ ጥንካሬ ነው ስለሚባል ነው እንጂ ያን ልዩነት የሚፈጥር ሰው ያስፈልገው ነበረ። አላቅም እንግዲህ ወይ የሚፈልገውን ሰው አያገኝ፣ ወይ ክለቡ አይረዳው፣ ወይ እነ ኤዱ እንዳልኩ more connection ኣቸው እሱ ከማይፈልጋቸው ሰዎች ጋር አይሆኑ። ያን እንግዲህ ጊዜ የሚገልጽልን ይሆናል፣ እርግጠኛ አይደለሁም። እና አርቴታ እንዳልኩ የራሱ የሆነ principle ያለው፣ ከፔፕ በጣም የተለየ፣ እንደውም ያሳለፈበትን ሂደት ስታየው ከላማሲያ ወጥቶ ሬንጀርስ ሄዶ፣ በዛ እድሜው ፓሪስ ሴን ጀርመን ሄዶ የነበሩትን ጓደኞች፣ ከዛ በኋላ ደግሞ መልሶ ኤቨርተን መጥቶ ከኤቨርተን አርሰናል ገብቶ በነበረበት ሂደቶች ውስጥ ሁሉ የነበሩት ጓደኞች እነ ፖቼቲኖ ፒኤስጂ በነበረበት ሰዓት ላይ which አሰልጣኝ ከሆነ በኋላ አይተዋል ምን አይነት አሰልጣኝ እንደሆነ። ከዛ በኋላ ሬንጀርስ በነበረበት ሰዓት ደግሞ roommate ኡ የነበረው ወይም እንትኑ ብራያን ላውድሩፕ የዴንማርክ ተጫዋች ታስታውሰው ከሆነ በጣም ወደዋለሁ እና የእሱ እንትን ነበረ፣ roommate ኡ ነበር እና በጣም ብዙ ነገር ከሱ ተምሬያለሁ ይላል። ሲቀጥል ደግሞ ዴቪድ ሞይስ ነው። ዴቪድ ሞይስን ሁላችንም እናውቀዋለን፣ የኤቨርተኑ ዴቪድ ሞይስ ምን አይነት እንደነበር። ከዛ አርሴን ቬንገር ላይ ነው ረጅም ጊዜውን ደግሞ እንትን ያለው። ከዛ የፔፕ አማካሪ ሆኖ ነው የሰራው። ስለዚህ በዚህ ሂደቶች ውስጥ መካከል ራሱን ሰርቶ አግኝተዋል ብዬ ነው ማምነው እኔ እንደኔ እንጂ ማንንም ለመምሰል የሚሞክር አይነት አሰልጣኝ ነው ብዬ አላምንም። እንደ ጀማሪ አሰልጣኝነቱ የራሱ የሆኑ እንደ ማንኛውም ትንሽ ድክመቶች ይኖሩታል። አዎ፣ ግን ማወቅ ያለብን ይሄ ሰውዬ የመጀመሪያ ስራው ነው። ሌላም ልምድ የለውም። በቃ ይኸው ነው የመጀመሪያው ስራው። ልምድም እያገኘ እየሄደ ያለው በዚህ ነው። አንዳንድ ጨዋታዎች ላይ የሚሰራው ስራዎች አሁን ትንሽ የልምድ ማጣት የሚመስሉ አሉ እና ያንን ብንረዳው ጥሩ ነው። ግን በደርዝ እናስቀምጠው ካልን የሰራውና ምንም ክለቡ የነበረበትን ደረጃ ስናስበው ምንም I'm sorry ከአርቴታ ብንወጣም የተሻለ አማራጭ የለንም። አንደኛ አሁን ባለው ሁኔታ፣ ሲቀጥል ደግሞ ለሰራውን ስራ credit ልንሰጠው ይገባናል። ይኸው ነው ፀሐይ፣ ያው internal factor ኦቹን ላወራ ብዬ ነው።
በጣም አሪፍ አቤ፣ በጣም አሪፍ አሪፍ ነገር ነው ያነሳልኝ። እንዲያውም አንድ ትዝ ያስባልከኝ ነገር ምንድን ነው፣ normally በ16 ዓመቱ ነው ከላማሲያ ወጥቶ ወደ ፓሪስ ሴን ጀርሜን ተላከው እና ይህ ሰው እዛ በሚሄድበት ሰዓት ላይ እኔ አሁን የዞረባቸውን ሀገሮች ዝም ብለህ ስትመለከት አንድ ከሳን ሰባስቲያን በጣም ፀሐያማ በጣም ደስ የሚል አየር ካለው አካባቢ ወጥቶ አስበ ስኮትላንድ ሄደ በጣም ቀዝቃዛ አየር ውስጥ ሄዶ ለመጫወት መሞከሩ ያ ማለት የአይምሮ ጥንካሬ ነው እና በሉዊስ ፈርናንዴስ ስር ሰልጥነዋል። ገብቷል አይደለ? በፔዤ በፓሪስ ሴን ጀርሜን እያለ ከዛ በነ ዲክ አድቮካት ስር ሰልጥነዋል እንዳልከው እነ ብራያን ላውድሩፕ የዴንማርክ ሰው ሬንጀርስ ውስጥ ማለት ነው። እና በአጠቃላይ ከዛ ደግሞ እንግሊዝ ውስጥ መጥቶ ደግሞ በዴቪድ ሞይስ ስር ይገጣል ማለት የእሱ ስነ ልቦና የተገነባበት ስነ ልቦና ለምንም ነገር የሚሰበር እንዳልሆነ በግልጽ ያሳያል። ማለት የትኛውም ቦታ ላይ ሄዶ የተለየ እንክብካቤ ሲደረግለት እንዳልነበር ያስታውቃል። እያንዳንዱ ነገር በጣም በጥረቱና በልፋቱ እንዳገኘ የሚገባ ነገር አለ። ለምሳሌ ፔፕን የባርሴሎና legend ነው። ከዛ በኋላ ጣሊያን ሄዶ ብሬሻ ተጫወተ። ብዙም አልቆየም፣ ወዲያው ነው give up ያደረገው። እንዲያውም በቀደም የሆነ አትሌቲክ ላይ እያነበብኩ ነበር። ጋርዲዮላ ከብሬሻ ጋር ያለው ግንኙነት still እስካሁን ድረስ የ vacation home አለው። በጣም እንደ king ነው እዛ treat የሚያደርጉት ማለት ነው። እና የጋርዲዮላን ስነ ልቦና አይተህ የአርቴታን ስነ ልቦና በምታይበት ሰዓት ላይ ፍጹም monstrous የሆነ ስነ ልቦና እንዳለው ትረዳለህ። እኔ አሁን internally ቅድም ካነሳቸው ነገሮች በጣም አንድ እንትን ያደረገኝ ነገር ምንድን ነው? I think ይመስለኛል የክሮንኬ ቤተሰቦች የቢዝነስ ሰዎች ናቸው። ስለዚህ ዝም ብለህ እንደ አንድ company ቁጠረው። ስለዚህ በትንሽ resource ይሄ company overachieve እያደረገ ስለዚህ expense ን ቀንሰ Profit ን maximize የምታደርግበት የሆነ አንድ mechanism ካለ የትኛውም owner፣ የትኛውም የአንድ ቢዝነስ ባለቤት ይህንን መንገድ ነው የሚጠቀመው ወይም ይህን መንገድ ነው የሚፈልገው። አሁን ለምሳሌ I think ጥቅምት ላይ መሰለኝ አዲስ ኮንትራት ለአርቴታ በሚያቀርቡለት ሰዓት ላይ ከፔፕ ቀጥሎ ሁለተኛው ትልቁ ተከፋይ ነው በእንግሊዝ ውስጥ ማለት ነው። ኤዱ አልተዋጠለትም የሚል ነገር አንብቤያለሁ። ኤዱ አልተዋጠለትም። የአርቴታን አጠቃላይ በሜዳ ላይ እየሰራ ያለውን ነገር እውቅና ሰጥተውታል። ግን እውቅና መስጠት የሰጡበት መንገድ profit ኣቸው maximize ስላደረገ ሊሆን ይችላል። እሱ ደግሞ ግልጽ ሆኖ ያለውን resource በሚያስፈልገው መልኩ ተጫዋቾች መምጣት አለባቸው ምናምን የሚለውን ነገር I think የ ego ም ጉዳይ ከኤዱ ጋር እንትን bypass ያደረጉ ይመስለኛል። አሁን ኤዱ እንግዲህ የክለባችን legend ነው፣ sporting director ነው። እሱ ነው ቀድሞ የመጣው። ከዛ አርቴታ እንዲመጣ ወደ ክለቡ ያደረገው እሱ ነው። ግን ዝም ብለህ ስትመለከት ለምሳሌ አሁን I think ጣሊያን አንድ ተጫዋች አለ፣ ፓውሎ ማሪ ካስታወስከው ተከላካይ ነው፣ ብራዚላዊ ነው። ያመጣው ሞንዛ ነው ያለው፣ ያመጣው ኤዱ ነው። ማርኪኔስን ያመጣው ኤዱ ነው። ዊሊያንን ያመጣው ኤዱ ነው። ገብቷል። እነዚህ ብራዚላውያን ትልቁ እንዲመጡ ሚና ሲጫወት የነበረው ኤዱ ነው። እና I think እኔ ዝም ብዬ
ማርኪኒዮስንም ረስተው።
ማርኪኔስን፣ አዎ ማርኪኔስ፣ አዎ ማርኪኔስ። እና እኔ ዝም ብዬ የማስበው ነገር ምንድን ነው፣ I think ከተጫዋች የሚመጡበት ምርጫ ራሱ ከአርቴታ ጋር የተነጣጠሉ ይመስለኛል። ለምሳሌ አርቴታ ፊቱን ወደ ስፔን ያዞረ ይመስለኛል። እሱ ከሚያውቀው አካባቢ ወደዚህ ወደ ሳን ሰባስቲያን፣ ወደዚህ ወደ ባስክ ግዛት አካባቢ። እና I think የሁለቱ ያለመስማማት፣ ያው ይፋ ያልወጣ ያለመስማማት በዝውውር ሂደቱ ላይ፣ በእያንዳንዱ የዝውውር ሂደት ላይ team ኡን ዋጋ ያስከፈለው ይመስለኛል። Plan A የአርቴታ አለ፣ plan B ግን የኤዱ ነው ይመስለኛል እኔ እንደሚገባኝ ከሆነ። ስለዚህ ልክ አርቴታ የመጀመሪያው እቅዱ ሳይመጣለት ሲቀር plan B ውን ኤዱ deliver ላድርግልህ ይለዋል። እና እንዲያውም ቀደም ያየሁት ምንድን ነው፣ አጥቂ ቤንጃሚን ሼሽኮን ባጣንበት ሰዓትና አልመጣም ባለበት ሰዓት ላይ ሮድሪጎ ሙኒዝ አወቀው፣ የፉልሃሙን አጥቂ bench እየሆነ የሚገባው ማለት ነው።
ላምጣ ብሎ ነበር።
እሱን ላምጣልህ ብሎት ነበረ። እና እኔ እንደሚገባኝ ከሆነ አዎ የሁለቱ conflict አጠቃላይ የክረምቱን እንዳልከውም እነዚህ ሁለቱን የዝውውር ሂደቶች ባለፈው ጥርና የአሁኑን የክረምቱን አበላሸ። ከዛ በመሀል ላይ ኤዱ እንግዲህ የሚፈልገውን ነገር ማግኘት ባለመቻሉ ክለቡን ጥሎ ወጣ። ከዛ ጃሰን አይቶ እጅ ላይ ወደቀ። ጃሰን አይቶ ደግሞ ሁሌ junior ሆኖ ነው የሰራው፣ senior ሆኖ አልሰራም። የሆነ ድፍረቱም የለውም ምናምን ነገር። አጠቃላይ ይሄ ሁሉ ዋጋ አስከፍሎን አሁን team ኡን እንግዲህ እዚህ ጋር አየን። እንዳልከው በሚኬል ሜሪኖ አጥቂነት ዋንጫ እናመጣለን ብሎ ማሰብ ከባድ ነው። ግን ደግሞ ዛሬ የተናገረው ነገር አለ። በቀላሉ እጅ አንሰጥም፣ tactically ከፊት ለፊት ያለውን ኬሚስትሪ ለማምጣት ጥረት እናደርጋለን አለ። አንድ ሁለተኛ ደግሞ ቅድም በጣም ያነሳት ደስ የምትል ነጥብ ነበረች። እውነተኛ የሆነ focal point አይፈልግም፣ እውነተኛ የሆነ የ box አጥቂ 9 ቁጥር አይፈልግም እሱ የሚል ነገር አነሳና እነዚህን ሁለቱን ነገሮች አጣምረን እና ያለውን ኬሚስትሪ ማግኘት ከተቻለና እውነተኛ የፊት አጥቂ የማይወድ ወይም ደግሞ የማይፈልግ ታክቲክ ከሆነ የሚጠቀመው ለውጥ ሊመጣ አይችልም ታስባለህ አቤ?
ዘንድሮን አላውቅም ፀሐዬ፣ ዘንድሮን I doubt it፣ ዘንድሮ ለውጥ ያመጣል ብዬ አላስብም። እኔ I hope እንዳልኩ የተሳካ summer ቢኖረውና ልጆቹን በደንብ አርፎ የተጎዱትን መጥተው ስነ ልቦናቸው ሳይጎዳ አመቱን ጥሩ በሆነ ሁኔታ አጠናቀን ማለት ከሊቨርፑል at least ነጥቡን አጥብበን እንደገና ደግሞ ቻምፒየንስ ሊግም እንደው ብንችል semi final ብንደርስ፣ እንደው quarter ላይ ባንወድቅ ብቻ quarter ኡም ደርሰን ደግሞ እንዳልኩ compete አድርገን የምንወድቅ ከሆነና ለሚቀጥሉ ዓመት ስሜታቸው ሳይጎዳና ጥሩ summer አሳልፈን ከመጣን I hope next ኡን ተስፋ እናደርጋለን። ካልሆነ ግን አሁን ባለው ሁኔታ ላይ ምን አለ መሰለ ፀሐይ፣ ይህ factor ኦቹ አንድ ብቻ አይደለም። Senior ተጫዋቾቹ ማይታቸው ከሆነ they're completely off form ሆነዋል። ማለት በቃ ከእንትን ወጥተዋል። ለምሳሌ እኔ እንደውም ባለፈውም ጽፌልሃለሁኝ፣ የቅዳሜው ጨዋታ ላይ በጣም እንትን ያለኝ ወይ በቃ ካሁን በኋላ ከዌስትሃም ጋር ሲጫወት አይጫወት። በቃ ይሄን ያክል emotional የሚያደርገው ከሆነ ይቅርበት፣ አይጫወት። ዴክላን ራይስ ያን ያክል የዴክላን ራይስ quality እኛ እንደምናውቀው cover ያደርግልሃል፣ ሙሉ ሜዳ cover ያደርግልሃል። ከዛ ውጭ ደግሞ እኔ more I don't know አላውቅም። እሱ ልጅ ላይም አርቴታ በደንብ ቆም ብሎ ቢያስብበት ጥሩ ነው። Which is his best position፣ 6 ም 8 ም ሊሆንለት አልቻለም።
አሁን እሱ ቢያንስ አንድ ኳስ ከሚችሉ ጋራ ወይም ደግሞ ይሄ deep lying playmaker ከምንላቸው በደንብ እንደነ ሳንቲ ካዞርላ አይነት ካለ ተጫዋች ጋራ በደንብ ካላጣመርከው ወይ የፋብሪጋስ አይነት ተጫዋች ካላገኘህለት በስተቀረ I think ከሱ የምንፈልገውን ነገር እያገኘን አይደለም። ያምናውም አይደለም። አምና ታስታውስ ከሆነ 8 ጎል አለው፣ 7 assist ነው ያለው። እንደዚህ አይነት ነገር stat አለው። የዘንድሮ በተቃራኒ በጣም የወረደ ነው እና ልጁም ይመስለኛል አምና continuous የሆኑ ጨዋታዎችን በመጫወት እንደገና ደግሞ የሆነ summer ም ላይ ደግሞ ሳያርፍ ለብሔራዊ ቡድኑም ያን ያህል እንትን ማለቱ የ physical ተጫዋች ስለሆነ I think ትንሽ ያ ነገር እንትን እየታየበት ይመስለኛል። አንዳንዴ አሁን የቅዳሜ ዕለት ጎሉ ሲገባ ልጁን track back አድርጎት መጥቷል። ቦዌንን ግን በጣም ወሳኙ ሰዓት ላይ ዞሮ ይፈልገዋል። እንደዚህ እኮ አይደለም፣ ከመጣህ ልጅህን እስከ መጨረሻ ማስጨረስ አለብህ። አለበለዚያ ባትመጣና እነ ሳሊባ እኮ እሱ አለ ብለው ነው ዝም ብለው የተውት። I think የተዘናጉት ብዬ የማምነው ምክንያቱም ሰው ሲኖር ሰው ሲበዛ እሱ ያደርገዋል ያ ያደርገዋል እያልክ አንዳንዴ የሚመጣ መዘናጋቶች ስላሉ እና ወደ ማርቲን ኦዴጋርድ ደግሞ ስንሄድ ማርቲን ኦዴጋርድም ቢሆን ከጉዳቱ በኋላ ፈጽሞ ገጽታውን አይተህ እኮ ታውቃለህ፣ ፊቱን አይተህ ታውቃለህ። ምናልባት ልጅ መውለዱ ጋር ተዳምሮ እንግዲህ እንዳልከው excitement ኡም እንዳልከው ቤትም እረፍት አጥቶ ከሆነ አላቅም፣ ወይ injury ውን ሙሉ ለሙሉ አላገገምም። እሱም ዛሬ አርቴታ ሲጠየቅ press conference ኡ ላይ ያው እንዳልኩ እሱም ይሄንን እንደ ምክንያት እንደማይወስደው የተናገረው እና ስታየው እሱም በጣም completely ወርዷል። አንዳንዴ በጣም በሱ level ማንጠበቃቸው ስራዎችን ሁሉ ሲሰራ ታያለህ። አሁን መቼ ላይ free kick ሲመታ ወደኋላ መመለስ ምን አስበህ ነው ራሱ እንዴ? Leader ነው እኮ ተብሎ የመጣው leader። አንዳንዴ እኮ አንድ አባባል አለ አይደለ እንዴ? በአንድ በግ ከሚመራ 50 አንበሳ በአንድ አንበሳ የሚመራ 50 በግ ያስፈራኛል እንደሚባለውና leader ወሳኝ ነው። እሱ እንደዛ ሲሆን እያዩ ሌሎቹ youngster ኦቹ እንዴት perform እንዲያደርጉ ነው የሚጠብቀው? እና አንዳንዴ እሱም ትንሽ የ leader ነት quality ውን question አደርጋለሁ። ኳስ ጨዋታ ላይ ምንም ጥያቄ የለውም፣ ብዙ ነገሮችን እንትን ይላል። ግን ከዛ ውጪ በግሉ አንዳንዴ individual brilliance የምንላቸው እኮ አሉ። አሁን ዘንድሮ ያጣነው አንድ እሱን ነው። አንዳንዴ ትልቅ ቡድኖች ላይ እኮ ድክም ስትል 38 ጨዋታውን ሙሉ ጥሩ ሆነህ አታሸንፍም እኮ። Maybe 10 ጨዋታ 8 ጨዋታ ጥሩ ሳትሆን ግን ነጥብ የምትወስድባቸው ጨዋታዎች ይኖራሉ። በዛ ሰዓት ላይ individual brilliance ያስፈልጋል። ከ penalty box ውጭ የሚመቱ ኳሶች አሉ። እንደገና ደግሞ አንድ ሁለት ተጫዋቾች ቀንሰህ የምታገባቸው ጎሎች አሉ። እንደዚህ አይነት ነገሮች ያስፈልጉናል። እኔ እንደውም ዋና አርቴታ በክረምቱ ላይ ሊያስብበት ይገባል ከምለው ሰው አብዛኛው ትንሽ ከአብዛኛው ሰው ላይ ያለው ከአጥቂ በላይ 8 ቁጥር ቦታ ላይ እንደ ፍሎሪያን ዊርትዝ አይነት ወይንም ደግሞ አንድ በደንብ ይሄ ተጫዋች መቀነስ የሚችል እና ጎል ማግባት የሚችል midfielder ብንጨምር፣ ካልሆነ ኦዴጋርድን ከዛ ቦታ ላይ አንስተን ወደ 8 ቁጥር ቦታ አምጥተን አንድ 10 ቁጥር ብናመጣ ብዬ እመኛለሁኝ። ምክንያቱም ጎሎች ከዛ አካባቢ ላይ በጣም ወሳኝ ነው። ዘንድሮ እኔ እንደውም ሰው በጣም ፊቱ ላይ ልባል እንጂ ከፊት ለፊቱ በላይ ከፍተኛ የሆነ ክፍተት የፈጠርነው መሀል ላይ ነው። የመሀል ላይ ያለውን ክፍተት ደግሞ ስታየው fullback ኦቹ ራሱ overlap እንዳያደርጉ ሆኗል። እና ያንን ነገር እንዴት ማየት እንዳቃተው አላውቅም አርቴታ። ይሄ የኔ እይታ ነው። እና midfield ላይ ኬሚስትሪው አልመጣለትም። Chemistry ው midfield ላይ በፍጹም አልመጣም ዘንድሮ። ፓርቴ፣ ራይስ እና ኦዴጋርድ individually ምናልባት ፓርቴ የተሻለ ይሆናል እንጂ ራይስ እና ኦዴጋርድ ምንም ከነሱ ከሚጠበቀው በጣም የወረደ አቋም ነው እያሳዩን ያሉት። የወረደ አቋም ግን እያሳዩን ያሉት እንዳልኩ አንደኛ ከነሱ አቋም መውረድ፣ ሁለተኛ ደግሞ tactically ካለመመቸት ይመስለኛል። ድሮ ታስታውስ ከሆነ የዛሬ 2 ዓመት የነበረው team ላይ አንድ ቅር የሚለኝ ነገር ምን ነበር? ጋብሪኤል ጄሱስ እና ኦዴጋርድ አብሮ በሚጫወቱበት ሰዓት ላይ ጄሱስ እንደምታውቀው ሜዳ እያካለለ የሚጫወት ልጅ ስለሆነ ብዙ ጊዜ እሱንም space cover እያደረገበት ኦዴጋርድ የመጥፋት ባህሪ ያመጣ ነበር እና አንዳንዴ ያንን በምን አይነት መንገድ ማስተካከል ይችላል አርቴታ፣ የሆነ ነገር ሊያደርግ ይገባል ብዬ አስብ ነበረ። በኋላ ግን እንደምታውቀው ያው ጄሱስን ጉዳተኛ ሆነ፣ ከዛ ተቀየረ። ያው እንዳልኩ እና ካይ ሲመጣ I think ትንሽ mobility የተሻለ ሆነ የክለቡ። እና አሁንም ቢሆን ከአጥቂው በላይ እኔ የምሬን ነው የምልህ ከአጥቂው በላይ midfield ኡን በደንብ ሊያስብበት ይገባል ብዬ ነው የማስበው። በደንብ፣ ምክንያቱም midfield ኡ በደንብ work ቢያደርግ ኖሮ ይህን ያክል ከፊት ያለው የ number 9 spot ያን ያህል አያስጨንቀንም ነበር። ምክንያቱም አምናም ቢሆን ካቻምናም ቢሆን እኮ ብዙ ጎል ያገባልን ከፊት ያለው ሰው ሳይሆን የክንፍ አጥቂና ጎሎቹን ደግሞ share ስላደረጉት ነው። ማርቲኔሊ እና ሳካ እኮ በጋራ ከ29 30 ጎል ያገቡበት season ነበር ካቻምና። እና ያንን ስናይ more እዛ ላይ ቢሰራበት፣ እኔ የ midfield ኡ chemistry አልመጣለትም እና እዛ ጋራ ወይ ተጫዋች መቀነስ ካለበት ተጫዋች ይቀንስ፣ እንዳልኩ ለታክቲኩ የማይሆኑ ከሆነ። ካልሆነ ግን አንድ ይሄን ያህል ብር ከፍዬበታለሁ እና ልክ አሁን ካይ ላይ የነበረው ችግር ማለት ነው። አምና ካይ መጀመሪያ አካባቢ ከ team ኡም ጋር መግባባት አልቻለም። እንደገና ጄሱስንም ካይንም አብሮ ማጫወት ይፈልጋል። ካይን number 8 ላይ ወስዶት እንዳልመጣ፣ successful እንዳልሆነ እያየ ደጋግሞ ይሞክረው ነበረ። No, sometimes በቃ ማቆም አለብህ። አንዳንዴ ገባ ተመሳሳይ ነገር እያደረግ የተለየ outcome መጠበቅ የለብህም። ስለዚህ በቃ ካይ 8 ቁጥር ላይ አልሰራም ማለት በቃ አልሰራም። That means ለዛ የሚሆን ሌላ ገና ለገና ብዙ ብር ስለወጣበት ይህንን ነገር prove ማድረግ አለብኝ ብሎ በጣም stubborn መሆን የለበትም። እንደዚህ ትንሽ አንዳንዴ በቃ ስህተት ሰርቻለሁ፣ ለዚህ ደግሞ እስቲ እንደዚህ ልሞክር ማለት አለበት። በኋላ ላይ እኮ አምጥቶ ከፊት ሲያደርገው
አይመስለኝም
ነገር አየን።
መመሰላቤ አይመስለኝም። እንዴት እንደሆነ ታውቃለህ? ምን ትዝ አለኝ መሰለህ? አምና ቶማስ ፓርቲ ተጎድቶ ነበረ። ከልጄ ጋር አብረን ኳስ በምናይበት ሰዓት ላይ ሁልጊዜ እነግረዋለሁ። ቶማስ ፓርቲ ተጎድቶ እያለ ጆርጂኖ ነበር መሀል ሜዳ ላይ የነበረው። ጆርጂኖ፣ ፓርቲ፣ ጆርጂኖ፣ ዴክላን ራይስ፣ ከዛ በኋላ ደግሞ ያው ፓርቲ የለም።
ፓርቲ በተጎዳ ሰዓት ጆርጂኖ እና ኦዴጋርድ ነበሩ።
ኦዴጋርድ አዎ። እና ጨዋታዎችን አይ ነበረ። ለምሳሌ ሊቨርፑልን 3-1 ያሸነፍንበት በሜዳችን ያደረግነው ጨዋታ፣ በተለይ ደግሞ ከጥር በኋላ ከዱባይ መልስ ደግሞ completely team ኡ የተቀየረበትን መንገድ ዝም ብለህ ተመልከተው እና አይምሮ ላይ ምን ይመጣል መሰለህ? ቅድም ያልካት አንድ አሪፍ ነገር ያልካት ነገር አለች። የተጫዋች ምርጫ ላይ ልንለያይ ይችላል። እኔ አሁን ለምሳሌ ማርቲን ዙቢሜንዲን ማምጣት ይፈልጋል። ማርቲን ዙቢሜንዲ typically ጆርጂኖ ማለት ነው። ጆርጂኖ ወጣት እያለ ማለት ነው። ጆርጂኖ ካየው በጭንቅላቱን የሚጫወተው አንድ፣ ሁለተኛ ደግሞ የ deep lying playmaker የምትለው ከርቀት ኳሶችን በሚፈልግበት position ላይ የሚያደርሰው። አሁን አርሰናል ዘንድሮ በጣም እንደ ትልቅ ችግር ብዬ የማስበው ነገር ምንድነው? አንደኛ የጎል ምንጭ ብለን ያሰብናቸው፣ በነገራችን ላይ በዓለም ላይ ከኳስ ውጪ የማጥቃት እንቅስቃሴዎችን በማቀጣጠል team ኦችን በጣም በከፍተኛ ደረጃ በ high intensity press በማድረግ አርሰናል አንደኛ ነው። ፕሬስ በምታደርግበት ሰዓት ላይ ከፊት ለፊት ነው የሚጀምረው። Pressing machine ከፊት ለፊት ነው የሚጀምረው። አጠቃላይ ወደሆነ ወደምትፈልገው ወደ weak link ነው የምትሄደው። Weak link ብለህ ወዳሰብከው ኳሱ flow እንዲያደርግ ታደርጋለህ። ልክ ሲቲ ላይ እንዳገባ ነው አይነት ኳስ ማለት ነው። አሁን ይሄ ሁሌ ላይሰራ ይችላል። Team ኦች በተቃራኒው በ mid block እና በ low block በሚመጡበት ሰዓት ላይ አንተ ኳሱን ይዘህ ከሆኑ እንቅስቃሴዎች ነው የማጥቃት ትነን የምትጀምረው ማለት ነው። ያን ጊዜ complete team ኡ ሲቸገር አለ። እኔ ምን እለዋለሁ ሁልጊዜ ለልጄ፣ ዴክላን ራይስ እና ቶማስ ፓርቲ አብሮ ሲጫወቱ አይመቻቹም። እኔ ዝም ብዬ የማየው ነገር ነው። አይመቻቹም።
Cancel ይደራረጋል።
I think አዎ፣ በስነ ስርዓት። እና አንደኛ እኔ እንደሚገባኝ ከሆነ አርቴታ የዴክላን ራይስን ብቃት ማሳደግ ስለፈለገ ይመስለኛል አሁን ማርቲን ዙቢሜንዲ ማምጣት የፈለገው። የቶማስ ፓርቲ ኮንትራትን በተመለከተ ሁለት የተለያዩ conflict የሚያደርጉ መረጃዎች ናቸው። ግን ቅድም እንዳልከው የ22-23 team ኡን አይተው በጣም flow ያለው፣ ከየትኛውም direction ጎሎችን የሚያገባ፣ team ኦችን የሚያስጨንቅ፣ የሚያምር እግር ኳስ የሚጫወት team ነበር። ችግሩ ግን ምንድነው? ያ team አይቆምም፣ መቆም አይችልም። 2-0 እየመራ ታስታውሳለህ፣ 2 እኩል የወጣንበት ጨዋታ አለ ከሊቨርፑል ጋር፣ ከዌስትሃም ጋር 2 እኩል የወጣንበት ጨዋታ አለ። ከዛ psychologically ያው collapse አደረገ እና መጨረሻ ላይ እንትን አላለም። አርቴታ ይመስለኛል ካስታወስክ ደግሞ ያንኑ አመት በሲቲ በሜዳችን 3-1 or 4-1 የተሸነፍንበትን ጨዋታ አስታወስክ። መቀለጃ አድርገውን ዴብራያን እና ሃላንድ ብቻ ነው የተጫወቱ እዛ ጨዋታ፣ ዴብራያን እና ሃላንድ። አርቴታ ገብቶታል። Physically ያ team እንደተበለጠ ተረድቷል። ስለዚህ ቀጣይ ዓመት ላይ physically ነገሮችን ማሻሻል አለብኝ በሚል team ኡን already ዴክላን ራይስን ጨመረው የመሀል ሜዳውን ብልጫ ለመውሰድ ማለት ነው። ትክክል ነበረ። አሁን ግን እንዳልከው ዘንድሮ ላይ ያው ቅድም ያወራናቸው ነገሮች ሀሳቦችን መደጋገም እንዳይሆን የዚህ የዝውውር ፖሊሲያችን ደካማ መሆን አንድ፣ አጠቃላይ የ team ኡን አርቴታም እንዳልከው tactically evolve አላደረገም። እሱ ያው የሚያጨቃጭቅ ነገር ነው የሚሆነው። አቤ ለምን መሰለህ የሚያነጋግርና የሚያጨቃጭቅ የሚሆነው? Tactically evolve አድርጓል አላደረገም። በየአመቱ tactically evolve እያደረገ መጥቷል። በተለይ በዚህ ዓመት team ኡ press በማድረግ፣ team ኦቹ በ high intensity press በማድረግ በጣም የተሻለ team ነው። የቆሙ ኳሶችን በመጠቀም የተሻለ ነው። ችግሩ ግን ምንድን ነው? ተጫዋቾችን over utilize ባደረካቸው ቁጥር ለጉዳት ተጋላጭነታችን እየጨመርክ ትመጣለህ። አንድ ሁለተኛ ደግሞ squad በጣም ሰፊ መሆን አለበት። ከየትኛውም pool ላይ ያመጣ ተጫዋቾችን እያስገባ ነገሮችን ሊለውጡልህ የሚችሉ መቻል መሆን አለባቸው። አለበለዚያ በአንድ ጨዋታ ላይ አንድ የማጥቃት ባህሪ ያለው ተጫዋች ብቻ bench አድርገህ አምስት ተከላካይ ከኋላ ዝም ብለህ bench የምታስቀምጥ ከሆነ ያው which is wrong ማለት ነው። ግን እኔ የዴክላን ራይስን ችግር ይመስለኛል ቶማስ ፓርቲ እና ዴክላን ራይስ አብረው በሚጫወቱበት ሰዓት ላይ ልብ ብለህ ጨዋታዎችን ዝም ብለህ ወደኋላ መለስ ብለህ ማየት እንኳን ብትችል አይመቻቹም። ሁለቱ ችግር አለ። አንዱ የአንዱን የ passing lane ይዘጋል፣ የሩጫ lane ይዘጋል፣ space ኦችን ይዘጋል ምናምን ነገር እና ይሄ ችግሮች ሳይኖሩ አይቀሩም። ያንተን እይታ ጨምርበትና ወደ external factor ኡ እንሂድ። Almost ወደ 50 ደቂቃ ወራን። በነገራችን ላይ በጣም ደስ ብሎኝ ነው እያወራ ያለሁት። በጣም አሪፍ ጨዋታ ነው እያደረግን ያለ ነው። External factor ኦቹን አብዬ በዛው እግረ መንገድ እንድታይልኝ እስቲ። External factor ስንል ከአርሰናል አይ እግረ መንገድ አሁንም ያነሳሁት ላይ
ሚዲያው።
አዎ፣ አይ እኔ እንድታነሳልኝ የፈለኩት እኔ ባነሳሁት ሀሳብ ልዩነት ካለ ሀሳብን መግለጽ ትችላለህ። አንድ ቀጥሎ ደግሞ external factor ስንል እስቲ ከዳኛውን ጀምር።
እንችላለን።
ከዳኛን ጀምርና ከዛ ሚዲያውን እያለን ምናምን አጠቃላይ overall ኡን እናየውና በዛው ፕሮግራማችንን እየጨራረስን እንሄዳለን።
እንችላለን። መልካም፣ እሺ። External factor ብዬ የማስባቸው ሶስት ነገሮች አሉ። ሶስት ነገሮች፣ አንደኛው PGMOL እና referee ዎች ናቸው። ሁለተኛው ራሱ ሚዲያው፣ mainstream ሚዲያውም፣ ሶስተኛ ደግሞ injuries ናቸው። እነዚህ ገባ control አናደርጋቸውም እኛ፣ ይሄ ከኛ ቁጥጥር ውጭ ያሉ ነገሮች ናቸው። So አሁን እንዳልከው በዳኛውና በ PGMOL ኡ እንጀምር እና ዳኝነቱ እኔ እንዳልከው 26 ምናምን ዓመታት እንደዚህ እንዳልኩ ባየውበት እየባሰበት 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 ነው የመጣውና በፊት አልነበረም ማለት አይደለም። በፊትም አይን ያወጡ ዋንጫዎች ተነጥቀናል በዳኝነት። ይህ ምንም ዓለም የሚያውቀው ነገር ነው። ግን ዞሮ ዞሮ አርሰናል ላይ ሲሆን ምንም አዲስ ነገር የለም በሚል ነው የተው። ዘንድሮ እንደው በጥቂቱ የዳኝነቱን እንኳን ነገር ብታይ አምስት ቀይ ካርዶችን አይተናል። ከአምስት ቀይ ካርዶች ውስጥ አንዱ ብቻ ነው አሳማኝ የሆነው፣ እሱም ባለፈው ሳምንት ማይልስ ሉዊስ ስኬሊ ያገኘው ቀይ ካርድ ነው እንጂ ከዛ ውጭ ያሉት በሙሉ ቀይ ካርዱ አንደኛው rescind ተደርጓል ወይንም ደግሞ ተሰርዟል፣ ተነስቷል፣ ስህተት መሆኑ ታውቆ። ከዛ ውጭ ያሉት ደግሞ የራይስ፣ የትሮሳር እና የሳሊባ ቀዮች debatable ናቸው። እንደው የሳሊባን debatable እንበለው እንጂ ሁለቱ completely ሌላ team ላይም ሲሆን ያላየናቸው በቃ አርሰናል ላይ ብቻ የተደረጉ ናቸው። ሌሎች ተጫዋቾች ሲያደርጓቸው አይናችን እያየ ሩቅ አንሄድም። አስቶን ቪላ ከአርሰናል ሲጫወት ካማራ 94ኛው ደቂቃ ላይ ነው ምናምን እንደዚህ ቢጫ እያለበት እነሱ ጎል ለማግኘት ሶስተኛውን ለማግኘት እየተጣደፉ መጥቶ ዳኛው ፊት ለፊቱ ነው ኳሱን የጠለዘው። ምንም አላደረገውም። ሁለተኛ ቢጫ አላሳየውም። ራሱ የወልቭ ጨዋታውን መጥቀስ እንችላለን። ተጫዋቹን በሁለተኛ ቢጫ አስወጣው እንጂ challenge ኡን ስታየው ከስኬሊ የባሰ challenge ነበር ልጁ ያደረገው። ምንም ያምን እንትን አልተባለም። የብራይተኑን ፔናልቲ መጥቀስ እንችላለን። እኔ እግር ኳስ ማየት ከጀመርኩበት ጊዜ ጀምሮ ሁሉ ጭንቅላትና ጭንቅላት ተነካካ ተብሎ ፔናልቲ ሲሰጥ አይቼ አላውቅም። የመጀመሪያ ያም በተቃራኒው ደግሞ እንዳልኩ ከአሁን በፊት ከነበሩት ውስጥ እንኳን አንዱ አልፎ አልፎ እንኳን ስነግርህ PGMOL አንድ ያስታውሳለሁኝ። እንደውም ዋንጫ ያሳጣን ብዬ የማምነው moment ነው። ካቻምና ብራይተን ከአርሰናል ሲጫወት ኤምሬትስ ላይ 1-1 ሲለያዩ አይቫን ቶኒ ሲያገባ almost ልጁ ያቀበለው ልጅ 2 ሜትር ኦፍሳይት ነው እና ሰውየው ሲጠየቅ አይ ማስመሩን እኮ ረስቸው ነው እና ብሎ apology ላከ። ያን ጨዋታ 2 ነጥብ 8 ነጥብ አድርገ ነው ቢሆን ኖሮ በሲቲም ተሸንፈን ከዛ የነበረውን ነገር psychologically ም ደግሞ የሚሰጠን advantage ስላለ ልክ አሁን ሊቨርፑል አለው ብለን እንደማምነው ያኛውን አመት ዋንጫ እናጣም ነበረ። ከምንም የዛኑ አመት ማርቲኔሊ ራሱ ኦልትራፎርድ ላይ ምንም የሌለው ነገር ጎል አግብቶ ኤሪክሰን ተነክቷል ነው ምናምን ተብሎ የተሻረ አለ። Anyways እንዳልኩ ብንጠቅሳቸው ማለት ሌላ አንድ ሙሉ ፕሮግራም ያስፈልገናል። በዚህ በዳኝነቱ ላይ የተደረገው ነገር ሴንት ጄምስስ ፓርክ ላይ ታስታውሳለህ። ጋብርኤል ገፍተዋል። እንደዛ ዘሎ አናቱ ላይ ወጥቶ አይ minimal contact ነው ጆሊንተን ያደረገው፣ ስለዚህ ምንም ጎሉ መጽደቅ አለበት ብሎ የጎርደንን ጎል ያጸደቁትን ታስታውሳለህ። እና በጣም ብዙ incident ኦች እኔ አሁን just mind ኤ ላይ መጡልኝን ነው እንትን የምነግርህ። እና በጣም ብዙ incident ኦች በጣም እንትኖች አሉ ከዳኝነቱ እና ከ PGMOL ጋር። እና አንዳንድ የሚያናደኝ ምኑ መሰለህ እኮ VAR የመጣው ዳኞችን ለማገዝ ነው። Clear and obvious error ሲፈጠር አይ እዚህ ጋር ናና እስቲ ይላል። ማይክል ኦሊቨር የሚሰራቸውን ነገሮች ብቻ አይደለም። አንዳንዴ ማይክል ኦሊቨር ተጋኖ ሊሆን ይችላል እንጂ አብዛኞቹን ስታየው VAR room ውስጥ ያሉት ሰዎች ልክ እንዳልሆነ እያወቁ ነገር ግን ጓደኛቸው ስለሆነ ወይንም ደግሞ የስራ ባልደረባቸው ስለሆነ ብቻ ላለማሳጣት ያልፉታል። ልክ አይደለም። በተቃራኒው አርሰናል ላይ ሲሆን ግን ያ ነገር አይሰራም። አሁን የስኬሊ ቀይ ነው እንስማማለን እኮ ከዌስትሃም ጋር ስንጫወት፣ ግን ምንም ወዲያውኑ ጠርቶ እንትን ያለው ሳሊባ በቀይ ሲወጣ ሃዋርድ ዌብ ሳይሆን አይቀርም ሁሉ ሲነጋገር አይተነዋል። ደውሎ ይሄን ነገር ድጋሚ check አድርጉት ምናምን ብሏቸው ድጋሚ ላይ ቢጫ ያሳየውን ሰውዬ መልሶ በቀይ ያስወጣው። ለምንድን ነው ሌሎች team ኦች ላይ የማይሰራው? ገብቶሃል አይደል? የሆነ purely የሆነ የምታያቸው ነገሮች አሉ እዚህ አርሰናል ላይ ብቻ ሲሆን የሚሰራ። እኔ አንዳንዴ ራሴን የሆነ ገባህ አይደለ ይህን ያህል ዓመት እንዳየ ሰው ሳይሆን እስቲ ቆይ ዛሬ እንደጀመረ እንደው በተለየ እይታ ሊየው ብዬ ሞክርና ምንም አዲስ ነገር አጣለሁኝ። ምክንያቱም ትክክል አይደለም ስራው። እዚህ ከሰራው ሌላው ጋር የማይሰራበት ምክንያት ምንድን ነው? አንዳንድ ሜዳዎች እኮ እናያለን። በግልጽ ለመነጋገር ኦልድትራፎርድ ላይ ስትሄድ፣ አንፊልድ ላይ ስትሄድ፣ ሴንት ጄምስ ፓርክ ላይ ስትሄድ እነዚህ አሉ። ይሄ ትክክለኛ የብሪቴን መገለጫ የሚባሉ ቡድኖች አሉ። ወይ ጉዲሰን ፓርክ ላይ ይሆናል ስትሄድ ብትሞታት እኮ ዳኞቹ በአይናቸው ሳይሆን በጆሯቸው የሚያጫውቱ ነው የሚመስለኝ እኔ አንዳንዴ። በፍጹም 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 የሚደረጉት ነገሮች ልክ ያልሆኑ። አንድ team ደግሞ እንዳልኩ የመጫወቻው ሜዳ እኩል ካልተሰጠ፣ የሆነ certain teams የሆነ favorable የሆነ ነገር ካለ፣ ያው እንዳልኩ ያንንም ጫና ተሸከመ ስለሆነ ውጤት የሚጠበቅብህ። አርቴታ ዛሬ press conference ኡ ላይ እኮ ብሏል፣ ያሉትን ነገሮች into consideration ብሎ ጠቃቀሳቸውና በዚህ ሂደት ውስጥ ዋንጫ የምናመጣ ከሆነ በታሪክ የተለየ ነው ቡድን ነን ብሏል። እውነቱን ነው፣ እስማማለሁ። ምክንያቱም ካሉት ነገሮች አንጻር ስታያቸው እንደዛ ነው። ሩቅ አትሂድ፣ ራሱ አርቴታን እንዴት ነው ሚዲያው ጥርሱን ነክሶ እነ ሪቻርድ ኪስ እነ አንዲ ግሬ የምትላቸውን ጨምረህ ይህን ሰውዬ መላበሉት እንጂ ምንድን ነው አስር የሚዘለው ብለው ስንት ቢጫ አላስፈላጊ ቢጫ ሲያሳዩት፣ ክሎፕ ሜዳ አቋርጦ ሲሮጥ ኤቨርተን ከሊቨርፑል ሲጫወት "Oh, look at his passion" ነው የሚሉት። በተቃራኒው አርቴታ 95ኛው ደቂቃ ላይ ከሉተን ታውን ጋር ሲጫወት አራተኛውን ጎል ራይስ ሲያገባ ከ technical area ወጥተሃል ብሎ በቢጫ አስወጥቶት የሚቀጥለውን ጨዋታ ከቪላ ጋር አስታውሳለሁኝ ከተመልካች ጋር ቁጭ ብሎ እንዲያደርገውታል እና completely የተለያየ ነው። ሌላው ሲያደርገው passion ነው። ሌላው ሲያደርገው ደግሞ የሆነ ሃላንድ ኳሱን አንስቶ ጋብርኤል ላይ ሲወረውርበት እኮ የተባለውን እነዚህ የስካይ ጋዜጠኞች የሚሆኑ የቀድሞ የሊቨርፑል እና የዩናይትድ ተጫዋቾች ምናምን ያሉትን ሰምተናል። እነ ኦዌን የሚሉ እነ ካራገር፣ እኔ I'm sorry፣ እኔ እነ ኔቭልን ጨምረ እኔ seriously ም መደመጥ ያለባቸው አይደሉም። ግን አጀንዳውን set አድርጎ የሚሰጣቸው PFA ው ስለሆነ የ PFA ውን እንትን እና የ PGMOL ኡን የጀርባ ሴራ አንቀሳቃሾች ናቸው ብዬ ነው እንጂ ጋዜጠኞች ናቸው ብዬ አልቀበላቸውም። ይቅርታ። ካራገርን ሰምተዋል አይደል? ትናንትና እንዴት ነው የአፍሪካ ዋንጫ የሆነ እንደ trash አድርጎ የቆጠሩ አይደለ እንዴ? እሱ በተጫዋችነት ዘመኑ እንዳልኩ እንትን የነበረበት እናውቀዋለን። Anyways እና ስታያቸው በሙሉ የዛ አስፈጻሚዎች ናቸው እንጂ ምንም ምንም አይነት fairness ነገር ከነሱ አትጠብቅም። ሰው ይሄን ሁሉ ነው challenge የሚያደርግ ያለው አርቴታ። ሰው ያልገባው ነገር ያንን ነው። እያንዳንዱ አርቴታ የሚያደርገው ነገር scrutinized ይደረጋል። በፍጹም ልክ ባልሆነ መንገድ ምንም እኮ ሰውየውን ጭምት ሁሉ አደረጉት። አይተው ከሆነ ከሆነ ጊዜ በኋላ እኮ ራሱ ምንም መናገር ሁሉ አቃተው። ሌሎቹ ሲያደርጉት ምንም እኛ አይተናል። ከዛ በፊት ብዙ አሰልጣኞች እንዳልኩ ስንት ነገር እንዳሉ press conference አንሰጥም ሁሉ እያሉ እየሄዱ አይደለ እንዴ? ምን እንትን ተባለ? አንድ ነገር የለም። አንድ ወሬ አትሰማም። በተቃራኒው ግን እዚህ ከፍተኛ የሆነ ጫና አለ። ይሄ ደግሞ ነገር ዞሮ ዞሮ ተጫዋቾቹም ላይ መስተጋባቱ አይቀርም፣ ወደድንም ጠላንም። ከዛን ደግሞ እንዳልኩ ከ mainstream ሚዲያው ደግሞ ስትወጣ ደግሞ አሉ እንደነ ጄሰን ካንዲ እንደምትላቸው እንደ ቶክ ስፖርት ላይ ያሉ ማይልስ ሉዊስ ስኬሊ ያን celebrate እናደርገው እግሩን ቢሰብሩ አይገርመኝም አይነት አስተያየት የሚሰጡ፣ እኔ እንዴት አይነት እግር ኳስ ተጫውተው አድገዋል ብለህ እስከምትጠይቅ ድረስ። ይሄንን celebration እኮ ቫርዲ ያደርገዋል፣ ሙፔ ያደርገዋል፣ ሌላም ሰው ሌላም ሰው celebrate ያደርጋል። አዲስ ነገር የለውም። ግን the moment የአርሰናል ተጫዋች ሲያደርገው special ነው። እኔ አንዳንዴ sometimes አርሰናል ባይኖር እዚህ ሊግ ውስጥ እንደው የሚያወሩትስ ነገር አለ ወይ ብዬ ሁሉ ራሴን ጠይቃለሁ። ምክንያቱም አርሰናል አሸንፎ የሆነ ትንሽ ደጋፊው ከጨፈረ "Oh, look at them over celebrating" ይባላል። የ celebration police ይመጣል። እንዴት እንደዚህ celebrate ያደርጋሉ ሊቨርፑልን ስላሸነፉ ወይ ውልቭን ስላሸነፉ ይላል። ሌላው ሲያደርገው ግን በቃ እንዴት አይነት unity እና passion ነው ትባላለህ። እና የትኛውን ነው ይምረጡ፣ አንደኛውን ይንገሩን። እኛ እኮ ግራ የገባን ነገር እዚህ አንድ ነገር ነው፣ እዛ ሌላ ነገር ሆነብን ነው ወይ እዚህ የምታደርገውን እዛ ብታደርገው እሱ ነው ፀሐይ። እዚህ በዚያ በሚዲያው እና በእንትኑ ላይ ታስታውስ ከሆነ ዘንድሮ ራሱ Set Piece FC አሉት። በተቃራኒ ሌላው ሲያገባው ይደነቃል። Corner FC ይሉታል፣ Dark Art FC ይባላል አይደል እንዴ? አንድ የሆነ ሰዓት ደግሞ ጭራሽ ሳካ FC ም ብለውት ነበረ። በሳካ ላይ ብቻ ነው ጥገኛችሁ ብለው እና እንትኑ አይገባህም። በቃ የሆነ የሚፈጠሩት narrative ኦች እያንዳንዱ ጨዋታዎች ላይ ብቻ የቡድኑን እንዳልኩ የሆነ ለማድቀቅ ወይንም ደግሞ ቡድኑን እንዳልኩ ወደኋላ ለመጎተት የሚደረገው ርብርብ በጣም ያሳዝን ነው። የምሬን ነው የምልህ። በጣም ያው ዞሮ ዞሮ እንዳልኩ "Unfortunately we are getting used to it" ብሏል ራሱ አርቴታ። እና እንዴት ነው ምን ተሰማህ ሲባል ያኔ ስኬሊ በቀይ ወጣ ጊዜ የወልቭ ቀን በቃ ለመድነው ምናምን፣ በመጥፎ አጋጣሚ ቢሆን በቃ ለምደነዋል፣ የኛ ህይወት አንድ አካል ሆኗል ብሏል። እና እንደዛ ነው። እሱን አንደኛ external factor ምንም ልናደርጋቸው የማንችለው ያልኩህ አንደኛው በ referee እና በ PGMOL ኡን ጀምር ስላልከኝ ነው።
አዎ አቤ፣ በጣም አሪፍ ነገር ነው ያነሳልኝ። እኔ እንደውም ያው አንዳንድ ጊዜ ያው በጣም በተደጋጋሚ በዚህ ጉዳይ ላይ በማወራበት ሰዓት ላይ ያው ልክ እንደ ሰበብ እንደሚፈልግ ሰው አድርገው የሚያስቡ ሰዎች አሉ። አንድ ሁለተኛ ነገር ደግሞ እዚህ የሆነ ምንም የምታመጣው ለውጥ የለም ምናምን የሚሉት ነገር አለ። ትክክል ናቸው። በአንድ በኩልም ብዙ ነገሮችን ለማንሳት ሞክሬ ነበረ። ከጓደኛ አንድ ቢኒ የሚባል ጓደኛ ነበረኝ። ከእሱ ጋርም በዚህ ጉዳይ ላይ በጣም critically አንስተን አውርተናል። እና አሁን በጣም የሚያበሳጨው ነገር ደግሞ እኛ ሀገር okay እነዛ tribalist ናቸው፣ ገብቶሃል አይደለ? የእግር ኳስ የተጫወቱበት ክለብ የከተማቸው ደጋፊ ናቸው ምናምን የሆነ አጀንዳ ሊኖራቸው ይችላል። ወደ እኛ ሀገር ደግሞ ስትመጣ የእኛ ሀገር ሚዲያ purely እግር ኳሱን ማስተላለፍ ነው። እግር ኳሱን ሰው ባላየበት angle ሰው እንዲያየው መተንተን፣ ማስረዳት፣ ሌላ አይነት perspective እንዲኖረው ማድረግ ነው። Holistic በሆነ መልኩ ልክ አንድ ጨዋታ ላይ ተጫዋቾችን individually ነጥለህ እንደምተቸው፣ አሰልጣኙን tactically እንደምተቸው፣ ዳኛም የነበረው performance መተቸት አለበት። ለስሙ በእያንዳንዱ ጨዋታ በሚተላለፍበት ሰዓት ላይ instructor ምናምን ብለው የሚያስቀምጧቸው ሰዎች ይኖራሉ። እግር ኳሱን በዳኝነት ደረጃ የሚያሳዩቸው ወይ በአሰልጣኞች ወይም በሆነ መንገድ በቃ specialized አድርገው ብለው የምናስባቸው ማለት ነው። ግን እነዚህ ሰዎች እኛ ሀገር ያለውን ተመልካች በትክክለኛ መንገድ ሜዳ ላይ ያለውን ስዕል እንዲያይ አያደርጉትም፣ ወይም ደግሞ መረጃው ተዛብቶ እንዲመጣ ይደረጋል። እኔ በጣም የማዝነው ምንድን ነው፣ አርሰናል ላይ የሆነ ነገር ማለት article ራሱ ፕሮግራም ራሱ ቀጥታ ከእንግሊዞቹ copy and paste የሚደረግ ነው የሚመስለው። በራስ መንገድ analyze ማድረግ፣ ይሄ ነገር ትክክል ነው ትክክል አይደለም የሚለውን ነገር ማሳየት የሚባል ነገር አለ። አንድ incident ልጥቀስልህ እና አንተ እግረ መንገድን በዛው ታነሳለህ። ለምሳሌ ሉዊስ ስኬሊ በቀይ ካርድ ካስወጣ በኋላ አርሰናል በጨዋታው አሸንፏል። ዝም ብለን የራሳችንን hypothetically መላምት እናስቀምጥ ብለን ብናስብ ሉዊስ ስኬሊ አርሰናል አሸንፏል። ስለዚህ ማይክ ኦሊቨርን ታዝበው ትቀራለህ እንጂ እዛ ጋር የግድያ ዛቻ ልታደርስበት ወይም ታስፈራራው የምትፈልግበት ምንም ምክንያት አይኖርም። ነገር ግን አጀንዳውን narrative ን twist ለማድረግ እና በሌላ አይነት መንገድ divert ለማድረግ ስለፈለጉ ብቻ እሱ ላይ የግድያ ዛቻ ደረሰበት የሚል ፕሮግራም ተሰራ፣ ወይም ደግሞ በነዴሊ ሜል ምናምን ዜና ነገር ተሰራ። እኛ ሀገር ያለ ሚዲያ cross check ሳያደርግ፣ ግራና ቀኝ እንትን ሳይል ቀጥታ እንደመጣ ፕሮግራም ሰራበት። በጣም የሚያሳዝን ነገር ማለት ነው። እኔ እንዲያውም በማግስቱ ተናግሬያለሁ። ማይክ ኦሊቨር የ social media account የለውም። Therefore ይሄ ሰውዬ የ social media account ከሌለው በየትኛው platform ነው የግድያ ዛቻው የደረሰው? ይህንን ነገር cross check አድርገሃል የሚል ፕሮግራም ሁሉ ሰርቻለሁ። ከዛ በኋላ ግን ሊቨርፑል ከኤቨርተን ሲጫወቱ በንጽጽር ማይክ ኦሊቨር ምንም አልሰራም። በነገራችን ላይ ምንም የበደለው ነገር የለም።
ምንም ጥፋት
በጭማሪ ሰዓት ላይ፣ አዎ፣ በጭማሪ ሰዓት ላይ ተጎድቶ የወደቀን ተጫዋች time ጠብቆ ጨምሮ አስጨረሰ ጨዋታው እንጂ። ግን ምን ተባለ? ብቃቱ ጥያቄ ምልክት ውስጥ የገባው ማይክ ኦሊቨር የሚል ፕሮግራም እኛ ሀገር ላይ ተሰራ። የእንግሊዞችን okay እኛ depend ማድረግ አንችልም። እኛ መቆጣጠር ወይም ደግሞ መነጋገር የምንችለው በእኛ ሀገር ባለው scope ዙሪያ ስለሆነ አንተ በዚህ ላይ ምን ትላለህ? እኛ ሀገር ያለው የሚዲያ አዘጋገብ አጠቃላይ ይህንን ነገር እናውራና አብይ እዚች ጋር ፕሮግራማችንን ሲጨርስ።
እሺ፣ ደስ ይለኛል። ፀሐይ፣ ይኸውልህ ምን መሰለህ፣ ቆንጆ አድርገህ አስቀምጠዋል እኮ አንተም። እኔም በጣም የማዝነው ለዛ ነው። እኛ ዋናው ነገር እኛ ካየነው እይታ ውጪ maybe እኛ miss ያደረግነው ነገር ካለ በሚል ነው የምናዳምጣቸው፣ ሌላ ነገር የለውም እንጂ ጨዋታውንማ እኩል ነው ቁጭ ብለን የምናየው እኮ። ነገር ግን በጣም የምታዝነው ነገር ልክ exactly ቅድም ያልኩህን እነዛ ይሄ PFA ው ለነዛ pundit ኦች የሚሰጣቸውን አጀንዳ እና headline ሆኖ የሚቀርበውን ነገር ነው directly ሲናገሩ የምትሰማቸው። እና እንዴ ይሄማ ምንም እኮ እነዛን ማዳመጥ ይበቃናል፣ የቋንቋው ልዩነት ካልሆነ በስተቀር ምንም የተቀየረ ነገር የለውም። የኤቨርተኑን ጨዋታ አይቼዋለሁኝ። ምንም እንዳልኩ ኦሊቨርን ሊያስተቸው የሚችል ነገር ቢኖር ያ የጨመረው ደቂቃ ነው። ሳላ እዛ ጋር foul ተሰርቶበት ነበረ፣ እሱም foul አልነፋም። ያ ኳስ ነው ሄደው ነው ጥያቄው።
በጣም minimal ነገር ነው። Maybe ማለት foul ሊነፋም ላያስነፋም የሚችል ነገር ነው። It's okay፣ foul ነው ብለን እንለፈው፣ foul አለፈ። ነገሩ ምን አለ መሰለ፣ እነሱ ስለማያውቁት ነው። ገባ? አንዳንዴ እኛ የለመድነው ነገር ስለሆነ ይሄ normal ኣችን ነው። እነሱ ግን እቺ አንድ foul ተታለፈች ተብሎ ነው ጭማሪውን ጠይቆ ነው ያሳየው። ደቂቃውን ጨመረ። በጨመረው ሰዓት ላይ ነው ያ ነገር happen ያደረገው። ያ ነገር happen ሲያደርግ ሰውየውን የሚያስጠይቀው ነገር ምንድን ነው? ደቂቃ መጨመሩ ነው ወይስ foul ኡን አለመንፋቱ ነው? መጀመሪያ እኮ የምትለውንም ነገር እኮ ማስቀመጥ አለብን። እና directly ጫና የበዛባቸው ምናምን ምናምን ብለህ አይደለም። ጫና የበዛበት በዛ አይደለም። ጫና የበዛበት ከዛ በፊት በነበረው አርሰናል ላይ በሰራው ስህተት ነው። ከተናገርክም ያኔ ነው የሞት ግድያ ሳይሆን ማየት ያለብህ። አይ no፣ ዛሬ በዚህ ላይ የነበረው የ referee ው አቋም ደካማ ነው። የብራይተንን አጨቃጫቂ ሪጎሬ ብለህ የምታልፈው አይደለም። It's not አጨቃጫቂ አይደለም። እኛ እንግዲህ በህይወታችን እኔ ወይ በእድሜ ሳይ የ head ንክኪ ፔናልቲ ሲያሰጥ የመጀመሪያ ነው። እና እንዳልኩ አንዳንዴ ዝም ብለህ እንደቀረበልህ መውረድ ሳይሆን ከህግ አንጻር ይሄ ነገር እንደዚህ ነው፣ እንደዚህ ሊያደርገው ይችላል። Subjective ነገሮችን እኮ accept አድርገናል። 99% ለአርሰናል subjective ነገር እንደማይሰራ እናውቃለን። ነገር ግን ደግሞ ከህግ አንጻርስ ምንድን ነው የሚለው rule ኡ? የሳሊባና የማን ነው የጃኦ ፔድሮ የጭንቅላት ንክኪ anywhere outside ቢሆን ሳሊባን ብልጥ ስላልሆነና ጭንቅላቱን ይዞ ስላልወደቀ ነው እንጂ እኮ head injury ተብሎ ሁሉ መነፋት ያለበት ነው። ግን አጨቃጫቂ ፔናልቲ ነው ብለህ ታልፈዋለህ እና ልክ አይደለም። እንዳልኩ እኔ እንዳልኩ ለምደነዋል እውነቱን ለመናገር። ግን እኛ ሀገር I'm sorry name ማድረግ አልፈልግም ነበረ፣ biased ሳይሆን በደንብ ነገሮችን አላዛር አስገዶም ያስቀምጣል እንጂ አብዛኞቹን ይቅርታ አድርግልኝ ብዙም የማዳመጡም ገቱም የለኝም። እዛ የምናውቀውን ነገር የምንሰማውን ነገር ገልብጦ ከመናገር በስተቀር ምንም የተለየ አዲስ እይታ አናይባቸውም። በዛ ላይ እኛም ሀገር ቢዝነስ የሆነ business oriented የሆነ አዘጋገብ ነው የምታየው። በቃ የሆኑ certain group ኦችን ለማስደሰት ይመስላል። የእኛ ለምን አልተሰራም፣ የኛ ለምን አልተሰራም የሚል ጥያቄ እንዳይመጣ የሆነ ታሪክም የሆነ የምታወራውም ነገር ባይኖርም የሆነ ነገር ጣል የማድረግ አይነት ነገር ነው። እና ብዙም እንዳልኩህ ይህንን የእኛን አይነት ይሄኛውን እናንተን ማዳበሩ ይሻላል እንጂ እነሱን እዛው ባለበት ይሁን። ሌላ እያጠቃለልን ስንመጣ ሰሞኑን በጣም የስሎት አድናቂዎች በዝተዋል። ግን መርሳት የሌለባቸው ነገር አንቼሎቲም ሞሪኒዮም ፔሌግሪኒም ኮንቴም የመጡበት ዓመት ላይ ዋንጫ አንስተዋል። ነገር ግን እነዚህ ከጠቀስኩልህ አሰልጣኞች ሁሉ ማንም ቡድን ሰርቶ ዋንጫ የበላ የለም። የነበረው team ላይ ነው ዋንጫ የበሉ። ስለዚህ ለእነዚህ አሰልጣኞች በኋላ ለሰሩት ነገር እንትን ካላልናቸው በስተቀረ credit አለመስጠት ንፉግነት ነው የሚባል ነገር አይቼ ነው። እና credit መስጠት ካለብን ለጀርገን ክሎፕ ነው የምንሰጠው ይህንን credit። ስሎት በጣም እድለኛ ነው። ትክክለኛው ስሎትን እንግዲህ ሳላ ወጥቶ next year አብረን የምናየው ይሆናል። እንደ solution እንግዲህ ደግሞ ለክለብ የሚመኘው clear out ያስፈልጉናል ክረምት ላይ በደንብ እነ ዚንቼንኮን፣ እነ ጋብሪኤል ጄሱስን፣ እነ እንዳልኩ even ጆርጂኒዮን ያሉትን ገንዘብ ሊያወጡልን የሚችሉትን የተወሰኑ አንድ ሶስት አራት አምስት ተጫዋቾችን ኮንትራታቸው የሚያልቀውን ጨምሮ አስወጥተን ግን ደግሞ level raiser የምንላቸው ደግሞ አለ አይደል? አሁን ካለን በደንብ የሚያሳድጉን አንድ ደረጃ ሁለት ደረጃ fear factor የሚጨምሩልን ተጫዋቾች መምጣት አለባቸው። I hope ደግሞ good summer እንዳልኩ በደንብ አርፈው ተዘጋጅተው ደግሞ ቢመጡ በደንብ ታክቲኩን ብዙም የማይታማ ሰው ስለሆነ አርቴታ I hope የተሻለ እንትን አለ እና እንዳልኩ የቀረውን ደግሞ የምናየው ነገር ይሆናል። At least ግን ከሊቨርፑል ብዙ ሳይርቁ አመቱን ቢያጠናቀቁ፣ ቅድም እንደነገርኩ አሁን የኔ አቋም ከጠየከኝ አሁን ከሊቨርፑል ብዙ ሳይርቁ ሁለተኝነቱን ቢጨርሱ፣ ቻምፒየንስ ሊግ ደግሞ ቢቻል እንደው at least እንደው quarter እና semi final ን እንደው ሄደው ለሚቀጥለው አመት ስንቅ የሚሆናቸውን አይነት ሞራል ይዘው ቢጨርሱ ስሜታቸው ሳይጎዳ እሱን ነው የምመኘው። ፀሐዬ፣ በጣም እጅግ በጣም ነው የማመሰግነው። እስካሁን ውስጥ ያለውን ነገር መናገር የምችልበት አጋጣሚ አልነበረም እና ይህን እድል ስለሰጠኝ አመሰግናለሁ።
በጣም አመሰግናለሁ አብዬ። ያው አንዳንድ የመጨረሻ ያው እኔ ቅድም እንዳልኩ ነው እነ ክሮንኬ businessman ኦች ናቸው። Already በትንሽ resource ከፍተኛ ትርፍ ማምጣት የሚችል ከሆነ አርቴታ ይፈልጉታል። አሁንም በዛ መንገድ ሊቀጥሉ ይችላሉ። ደጋፊ በሁለት የተከፈለ ነገር ነው ያለው። እኔ ደግሞ በቀደም ከአንድ ጓደኛዬ ጋር እያወራ ነበር እና ምን አለ ከምንም ማለት team ኡ ተንሸራቶ ከምንም ነገር ውጭ ሆኖ already የሰሩትን ስህተት ሊያዩ የሚችሉበት በጣም clear የሆነ ነጭና ጥቁር የሆነ ነገር ቢያጋጥም በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ሰውየው እያንዳንዱን ነገር እባካችሁ እያለ እየጮኸ የነበረው consequence ኡን ማወቅ አለባቸው ብዬ አስባለሁ። አንዳንድ ጊዜ አርሰን ቬንገርን በምናነሳበት ሰዓት ላይ በዛ ትንሽ resource almost በተከታታይ ከ10 ዓመት በላይ ለሚሆን ቡድኑን በትንሽ resource top four ውስጥ ያስጨርሱት ነበር። ይሄ ለባለቤቶቹ በቂ ነበር። ምክንያቱም ሀብት መያዝ ነው እነሱ ጋር የነበረው እቅዳቸው ማለት ነው። ክለቡን ስኬታማ ማድረግ፣ ደጋፊው ለሚፈልገው ነገር return መስጠት አልነበረም እና ክሮንኪዎችን በዛ trend ውስጥ እንዳይሄዱ እያንዳንዱ ሰው ላደረገው ነገር ወይም ደግሞ በጣም underperform ላደረጉት ነገር deliver የሚደረግ ወይም consequence ኡን ቢያዩ በጣም ደስ ይለኝ ነበረ። ለማንኛውም በዚህ ጉዳይ ላይ
ፀሐዬ እዚህ ጋር አንስማማም። ለምን መሰለ? አንዳንዴ ምን አለ መሰለ፣ ውጤት መጥፎ ነገር ነው። አሁን እንዳልከ ያ ጥቁር ነገር ሲመጣ ተጫዋቾቹም ውስጥ ያ ጥቁር ነገር እንደ ጠባሳ ሆኖ ያልፋል። ስለዚህ እነዚህ ሰዎችን አይተናቸዋል፣ እናውቃቸዋለን። ምንም አይነት ነገር ኖሮ ያኔ እኮ ቡድኑ እኮ ስምንተኛ ስምንተኛ እኮ ሲጨርስ ራሱ ምንም they don't mind እኮ፣ ብዙም ያን ያህል የተሰማቸው ነገር የለም። ገቢያቸው ቀነሰባቸው እንጂ በዛ ሰዓት ደግሞ እንዳልኩ ቢዝነሶች ሌላ ቦታ ላይ አሪፍ ከሆነላቸው they don't mind። እኔ እንደ እንትን ግን ምን አለ መሰለ፣ more እየቀረብክ ስትመጣ፣ the more compete እያደረግክ ስትመጣ ትንሽ hunger ኡም ይኖርሃል፣ drive ም ይኖርሃል። ስለዚህ ያ መነሳሳቱም እንዳይጠፋ፣ ሽንፈትም እኮ ይለመዳል አንዳንዴ ፀሐዬ፣ እሱን አንርሳ። አሁን አርሰናል ላለፉት 2፣ 3፣ 4 ዓመታቶች በአመት እየተሸነፈ ያለው በጣም ጥቂት ጨዋታዎች ነው። ሶስት፣ አራት እንደዚህ አምስት ጨዋታዎችን ነው እየተሸነፈ ያለው እና ይለመዳል። ሽንፈት አንዳንዴ መጥፎ ነገር ነው። እኔ ጥቁር ነገር ባይመጣ እንደው at least respectable የሆነ አጨራረስ ጨርሰው ለሚቀጥለው ዓመት ለተጫዋቾቹ ስንቅ እንዲሆናቸው። ምክንያቱም after all እነ ክሮንኬ አይጫወቱም፣ ተጫዋቾቹ ናቸው የሚጫወቱት። ተጫዋቹ አርፎ መጣ ምንም አለም። አሁን ቅዳሜ ዕለት አይተው ከሆነ እኮ ከዱባይ መልስ እንግዲህ ከ17 ቀን ከ20 ቀን በኋላ ሁለተኛ game ኣቸው ነው፣ ግን ዝለዋል። በቃ ገባ mentally በጣም physically mentally drain ስላደረጉ በቃ ዝለዋል። እነዛኞቹ ናቸው እኮ ለ counter ሲሄዱ ፈጣን የነበሩት ዌስትሃሞች። እና I wish እንደዛ አይነት ነገር ባናይ፣ ደጋፊውን ባይከፋፈል የምመርጠው ለመሰለ important ናቸው እነዚህ ነገሮች። ሁሉም እንደ አንድ ሲቆም ነው ለሚቀጥለው ዓመት ያው ተጫዋቹም ቢሆን ያው እንደ ሰው ገባል እንደ ደጋፊ ስሜቱ የሚነቃቃው ብዬ አምናለሁ። እና I hope ከአንተ በተቃራኒ ነው እዚህ ጋር የምቆመው።
በጣም አሪፍ አብዬ፣ ያው በዚህ ጉዳይ ላይ በጣም serious የሆነ ፕሮግራም እንሰራለን ብዬ አስባለሁ። ከሆኑ ጨዋታዎች በኋላ ተስፋ አደርጋለሁ ተመልሰን እንደምንገናኝ። ያው በጣም አመሰግናለሁ አብዬ። አድማጭ ተመልካች ቤተሰቦቻችን ከአብይ ጋር በጣም ጥሩ ውይይት አድርገናል፣ ጥሩ ጨዋታ አድርገናል ብዬ አስባለሁ። ከሌሎቻችሁ ጋርም በዚሁ መልኩ ፕሮግራሞችን መስራት እንፈልጋለን። በፕሮግራሞቻችን ላይ እንድትሳተፉ ተስፋ በትህትና ጠይቃለሁ። ያው almost ጋዜጠኛ አይደለሁም፣ already የደጋፊዎች ቻናል ነው እና ሁላችሁም የሚሰማችሁን ነገር ማሰማት መናገር ትችላላችሁ ብዬ አስባለሁ። ከአብይ ጋር የነበረን ቆይታ እንደተመቻችሁ ተስፋ አደርጋለሁ። አብዬ ከኛ ጋር የነበረን በጣም አሪፍ ቆይታ ያደረግነው፣ በሌላ ፕሮግራም እንገናኛለን ብዬ አስባለሁ። ቤተሰቦቻችን አበቃን። መልካም ጊዜ ይሆንላችሁ። Trust the process ማለት ፈልጋለሁ። ደህና ደሩ፣ ደህና ዋሉ፣ ደህና አምሹ በያላችሁበት የሰዓት አቆጣጠር።